ገሃነም ወራሾች ናችሁ ይላል። ሰው ሁሉ ወዴት ይሄዳል? ገሃነም ይገባል። አየህ ወንድም፣ ኢየሱስ እኮ ይወድሃል። ከነ ኃጢአቲ ከነ በደሊ ለአንተ ኃጢአት በመስቀል ላይ መስዋዕት ሆነ። እርሱ አምላክ ሆኖ ሳለ፣ ፈጣሪ ሆኖ ሳለ፣ አዳኝ ሆኖ ሳለ ስጋ ለብሶ ምድርም ጠርታ መጽሐፍ ሲናገር ወደ ኤፌሶን መልእክት ምዕራፍ 2 ቁጥር 6 ይላል፣ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባ ነገር አልቆጠሩም። ራሱን ባዶ አደረገ፣ በመስቀል ሞትም ሕያው ሆኖ ራሱን አዋረደ። ይህ ጥያቄ መልሱልኝ። ለምሳሌ ቶማስ ኢየሱስን አይቶ ጌታዬ አምላኬ ካለ፣ ጴጥሮስ አብሮ በልቶ አብሮ ዳሶ ኢየሱስ አምላካችን ፈጣሪያችን ካለ፣ እነ ዮሐንስ እነ እስጢፋኖስ እንደ ማቴዎስ ስለ ክርስቶስ አምላክነት አዳኝነት ስለ ሞቱና ስለ ትንሣኤ ከመሰከሩ፣ ሙሐመድ ከ600 ዓመታት በኋላ መጥቶ አልመሲሳ አልሞተም አልተገደለም ብል ያላየ ሰው አይ አላየም። ኢየሱስ በነበረበት ሲጀመር አይደለም ሙሐመድ፣ አብደላ፣ አቡጣሊብ፣ ሂሻም፣ ቁረሽ የሚባል ዘር እንኳን አልነበረም። አያችሁ። ነገር ግን ከ600 ዓመታት በኋላ መጥቶ አልመሲሳ አልሞተም አልተገደለም ቢባል መረጃው ላም አለኝ በሰማይ ማለት ነው፣ ወይ ደግሞ ትልቅ የተረት ማለት ነው። እኔ ምዕራፍ ምን ያደርጋል? የአቦራ የእንሽላሊት ምዕራፍ ምን ያደርጋል? ወንድሜ ኢየሱስ ነው የሚወድህ፣ እሱ አዳኝ ነው። ወደ እሱ ከመጣ ህይወት ታገኛለህ። አትሸወድ። ተረት ተረት አታውራ። ለምሳሌ ሳሂህ ቡኻሪ፣ ሳሂህ ሙስሊም፣ ጃማ ትርሚዝ፣ ሱናን አቢ ዳውድ፣ ኢብን መጃ፣ አልምሽካት፣ አልመሲብ እነዚህ የሚባሉ ሙስነድ አህመድ ሐንቢል የሚባሉ ሀዲሶች አሉ። ኢብን ከቲር፣ ኢብን አባስና አልጀላላ የሚባሉ ተፍሲሮች አሉ። ነገር ግን አንድም ቦታ በእስልምና አንድም ቦታ ሰው ከሞተ ገነት ይገባል የሚል አንድም ማስረጃ የለም። ሰው ከሞተ ጠቅላላ ገሃነም ይገባሉ። ገሃነም ላይ ተሰቃይቶ አላህ ነጮችን ወደ ገነት ይወስዳቸዋል፣ ጥቁሮችን ወደ ገሃነም ይጠቅልቻቸዋል። ከዛ ለነጮቹ ለአንድ 72 ሴቶችን ይለቃቸዋል። ሴቶች ደግሞ ተሰብስቦ ገሃነም ይገባሉ ማለት ለምሳሌ እነ ሶፊያ፣ እነ ፋጡማ፣ እነ ሀብዛ፣ እነ አይሻ ጠቅላላ የሙስሊም ሴቶች ወደ ገሃነም ይከታሉ ማለት።
ምንድነው እሱ ሰሞኑን ከባድ የሆነ ትርምስ በሙስሊሞቹ ዘንድ ተፈጥሯል። ያለው ሁኔታ አላህን አለማወቃቸው እስከዛሬ በአንዲት debate ነው አላህን የተወሰነ ገለጥ ያደረግንላቸው። አንድ 6 ወር ያህል እንግዲህ እንጫጩበታል ብለን እናስባለን። አንድ 6 ወር ያህል እንግዲህ በትንሹ ማለት ነው። ግን እኛም ደግሞ topic ኣችን ስለሆነ ወደፊትም የምናስቀጥለው topic ስለሆነ በቀላሉ የሚነቀል መርዝ እንትን እሾክ አይሆንም ማለት ነው። ዋብዬዎች በቀላሉ የሚነቅሉት አይነት አይሆንም። አረፋ አፍራ ነው። አፍራ እንኳን ደህና መጣሽ።
ደህና ቆይ።
መልካም። አላህ ይሮጣል ብለሽ ታምኛለሽ?
አይሮጥም።
Okay፣ አላህ ይሮጣል የሚሉ ተሳስተዋል ካሉ?
ምን አልክ?
አላህ ይሮጣል ካሉ ተሳስተዋል ወይ?
እንዴት ነው አንተ አላህን ፈጣሪን እንደናንተ ፍጡራን ማለት በቃ like የምር ምን እንደምልህ አላውቅም። በቃ ለምትናገራቸው ቃላቶች አስበህ ተናገር። የምር እንዴ አንተ ሰው ትልቅ ሰው አይደለም?
ምን አበሳጨ?
አእምሮ ያውቃል እኮ እውነት አእምሮ ያውቃል የምትናገረው ነገር ማለት ግን ደግሞ አፍህ ነው ያልሆነ ነገር የምትናገረው።
አዳምጪ፣ አዳምጪ። አላህ ያለው ብለሽ ነው የምታምኚው?
አእምሮ ያውቃል እኮ እውነት አእምሮ ያውቃል የምትናገረው ነገር ማለት።
አላህ ነው ብለሽ ነው የምታምኚው? አላህ ነው ያለው ብለሽ ነው የምታምኚው? እህታችን ያ እኔ ራሱ ጎበዝ ነች። By the way አፍረሃ just ተስማምቻለሁ። እኔ እሷ ባለችው አይምሮ ራሱ ያውቃል። ፈጣሪ እንዴት ነው የሚሮጠው? መሮጥስ ለፈጣሪ እንዴት ይነገራል እያለች ነው። እኛም እያልን ያለ ነው አይምሯችን ያውቃል። የፍጡራን ባህሪ ለፈጣሪ እንዴት ይነገራል? እንዴትስ የሚሮጥ ፈጣሪ ሊሆን ይችላል እያልን ነው። ጎበዝ፣ ጥሩ ነው። ይሄንን ወድጀዋለሁ አባባልሽን። እንደዛ ነው እያልሽን ያለሽው አይደለ?
የምታወራው ቃላት ትክክል እንዳልሆነ አይምሮ ያውቃል ነው ያልኩህ። የምር ደደባችሁን አንተ ትልቅ ሰው አይደለ እንዴ? አንተ ምንድን ነው አእምሮ ያውቃል። ትክክለኛ ፈጣሪ ካለህ በቀር አንድም አምላክ እንደሌለ አእምሮ ያውቃል፣ ውስጥ ያውቃል። አፍህ ነው እንደዚህ የሚለው ገባ?
አላህ ነው ያለው፣ አላህ ነው ያለው።
እልቅስ የምር የምር serious ማለት ነው።
አላህ ነው ያለው። Please አታልቅሺ። አላህ ነው ያለው።
እኔ አላለቀስኩም አላለቀስኩም።
አላህ ነው ያለው።
ምንድን ነው ያልክ?
አላህ ነው ያለው።
አርሽ ላይ።
አርሽ ላይ ከሌሊቱ አንድ ሶስተኛ ወደ ታች ይመጣል አይመጣም? ወደ ቅርቢቱ ሰማይ?
ይመጣል።
Okay፣ ሲመጣ ይሮጣል አይሮጥም?
ምን ይመስላል? አሁን ይሄ አንተ ጥያቄ ነው። አንተ ቆይ
ቪዲዮ ምን ሩክ
እንዴ ምን ማለት ነው?
አይ፣ አርሽ ላይ ነው አልሽኝ አይደለ?
አይሮጥም ማለት ይሮጣል ማለት አልገባኝም።
መልካም እሺ። ከሌሊቱ አንድ ሶስተኛ ላይ አላህ ወደ ቅርቢቱ ሰማይ ሲመጣ ወደ እናንተ ይቀርባል አይቀርብም?
በደንብ ነው የሚቀርበው። ምን ጥያቄ አለው?
መልካም። አንቺ መሬት ላይ ከሆንሽ ከመሬትና ዛፍ ላይ ካለ ላላህ የሚቀርበው ማን ነው?
ለእናንተ አይነቱ አይቀርብም። ለፍጡራኑ ሁሉ ቅርብ ነው አላህ ማለት ነው። ለማንኛውም ነገር ቅርብ ነው ላመነው ማለት ነው። ለፈጠረው ፍጡራን ቅርብ ነው አላህ።
ጎበዝ። እሺ አንዴ አንዴ አዳምጫ። ከአርሹና ቅርቢቱ ሰማይ የትኛው ነው ለእኛ የሚቀርበን?
ምን?
ከአርሹና ከቅርቢቱ ሰማይ የትኛው ነው ለእኛ?
ብሩክ፣ picture ኡን እንትን በለው አታሳይ።
ከምር ጠላ እኮ ነው እንደዚህ የሚያረጋቸው። ለምንድነው የምትለፈልፊው? አትሄጂም አንቺ መጠየቅ ከፈለግሽ ነው እሱ ጋር ሂጂ። የኔ እናት።
ከቅርቢቱ ሰማይና ከአርሽ ማን ነው የትኛው ነው ለምድር የሚቀርበው? አፍራ አፍራ እ okay እሺ፣ ሀዲሱን እንመልከት ወይንም ሀዲስሽ ላይ አለ አላህ ይሮጣል የሚል።
እኔ ላውራ እንዲህ እፎይ።
Okay ቆይ አፍራ ጨረሽ? Okay አፍራ ጥይቷን ጨርሳለች። መልካም ኢስላም እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
መልካም፣ አላህ የት ነው ያለው ብለህ ነው የምታምነው?
ከፍጥረት ዓለሙ በላይ።
ከፍጥረት ዓለም በላይ ስትል ምን ማለት ነው?
ከአርሽ በላይ ነው ያለው።
ከአርሽ በላይ ፍጥር አለ የለም?
አይ፣ አሁን ያነሳውን ተውፊቅ እንትን ልመልስ ነበርና።
Please፣ ከፍጥረታት ዓለም በላይ ብለሃል አይደለ?
ነገርኩህ። አንተ እኮ የመፈላፈል ጥያቄ ነው እኮ የምጠይቀው፣ የራስህን እኮ ነው የምጠይቀን እኛን። እግዚአብሔር ለምንድን ነው ግንብ ላይ የወረደው?
Please፣ ከአርሽ በላይ ነው ብለኸኛል አይደለ? ከፍጥረቱ ዓለም በላይ ከአርሽ በላይ አልክ። ከአርሽ በላይ ፍጡር አለ የለም?
አልተገለጠም። እኔ እንደዚህ አይነት ጥያቄ አልመልስም።
Okay፣ አልመልስም።
እግዚአብሔር ለምን
አልተገለጠም፣ አልመልስም። ይቻላል። መልካም፣ አዳምጥ አዳምጥ። የእኛን መልስልሃለሁኝ። Okay፣ አንዴ ሀዲሱን አንብበው ክርስቲያን እንትና
መልስልኝ።
ቆይ አንዴ። ሰላም ብያለሁ ሁላችሁንም። ሀዲሱ የሚገኘው በሳሂህ አልቡኻሪ 7536 ላይ ነው። 7536 ላይ narrated አነስ ይላል። ሚስተር ኤነስ እንደተረከው ሀዲሱን ነቢዩ እንዲህ አሉ ይላል። The Prophet said, "My Lord says" አለ፣ ጌታዬ እንደዚህ አለ፣ "If my slaves come nearer to me for a span, I go nearer to him for a cubit, and if he comes nearer to me for a cubit, I go nearer to him for a span of outstretched" አለ፣ outstretched arms, "and if he comes to me walking, I go to him running" አለ። So አላህ እዚህ ጋር ባህሪያቶቹን እየገለጸ ነው። ለምሳሌ አንዱ ባሪያ ወደ አላህ እየተራመደ ቢመጣ እኔ ደግሞ ወደ እርሱ እየሮጥኩኝ እመጣለሁ ብሎ አላህ በዚህ ሀዲስ ላይ ይናገራል። ጌታዬ እንዲህ አለ ብሎ መሐመድ ሀዲሱን ስለጀመረው ማለት ነው።
ይሄንን የአላህ ንግግር ትቀበሉታላችሁ ወይ ነው። አላህ እየሮጥኩ እመጣለሁ ይላል እሱ ራሱ። እሱ የተናገረውን ትቀበላላችሁ? አላህ እንደሚሮጥ?
እስላም ትቀበላለህ? እስላም አዎ እያሉ ነው። Comment ላይ guest ላይ ያላችሁ ትቀበላላችሁ? አትቀበሉ? ትቀበላላችሁ? አትቀበሉ? ዝምታ ነው መልሳችን። አልተገለጠም። ቢያንስ ያ ኡስታዝ አልተገለጠም። ይሮጣል አላህ። Look፣ ሊቃውንቶቻቸው አዎ ሩጫ የአላህ ባህሪ ነው፣ እንዴታውን ግን አናቅም። ሰዎች ይሮጣሉ፣ አላህም ይሮጣል። ግን እንደ ሰው አይደለም የሚሮጠው። ምንድን nonsense! እንደ ሰው አይሮጥም። የአላህ ሩጫ እንደ ሰው አይደለም፣ አልተገለጸም እንዴት እንደሆነ። Pointless ነው። ይሄ ፍጡር ነው። ይሄን የምታመልኩ ካላችሁ ፍጡር እያመለካችሁ ነው። እንዲህ ብላችሁ የምታመልኩ ካላችሁ አዎ አላህ አምላክ ነው ይሮጣል ብሎ የሚያምን ካለ ፍጡር እያመለከ ነው። ከአንዱ ቦታ ወደ አንዱ ቦታ የሚንቀሳቀስ አካል ከሆነ ፍጡር ነው። የፍጡር ባህሪ ነው ይሄ። ለምን ፍጡር የምታመልኩት ሙስሊሞች? ለምን ፍጡር የምታመልኩት? ያ የተገደበ ጭንቅላት የሌለው ባት ብቻ ስላለው ይሆን እንደሚሮጠው? አንተ ቁጭ ብሎ ማሰብ ስለማይችል ጭንቅላት፣ sorry፣ ጭንቅላት ስለሌለው ይሆን እንደሚሮጠው እግር ብቻ ስለሆነ? እኛ በክፍለ አካላት አናምንም።
እግዚአብሔር ራስ አለው።
እኛ በክፍለ አካላት አናምንም። ክፍለ አካላትን ራሱ የፈጠረ ነው። ምን ያስቃል?
እግር አለው፣ ጆሮ።
ምን ያስቃል? ምን ያስቃል?
ያንተም አለው። ያንተ አሁን እግር አለው፣ እግር አለው።
ዘፍጥረት ምዕራፍ 1 ላይ ቁጥር 28 ላይ በምድርም በሰማይ የሚንቀሳቀሱትን ራሱ የፈጠረው እግዚአብሔር ነው። ስለዚህ አንተ አካል ወደ ቅርቢቱ ሰማይ የሚንቀሳቀሰውን የፈጠረው እግዚአብሔር ነው። ተንቀሳቃሾችን የፈጠረ የእኛ አምላክ ስለሆነ የሚንቀሳቀሱትን በምድርም በሰማይም የሚንቀሳቀሱትን የፈጠረው እግዚአብሔር ነው። ለእግዚአብሔር ለፈጣሪ የሆነ ቦታ ርቆት እግር አስፈልጎት የሚሄድበት፣ የሆነ ቦታ የሆነ ነገር ወድቆበት የሚያነሳበት እጅ፣ የሆነ ነገርን ለማየት ዞሮ አይን የሚያይበት፣ የሆነ ድምፅ ሰምቶ ያንን ሲወራ የሚሰማበት ጆሮ እንደኔና እንዳንተ በ partition ኖች part ክፍሎች የአካል ክፍሎች የሚያስፈልገው አይደለም። መጣፉን አልካድኩትም። መጣፉን አልካድኩትም።
መጀመሪያ እሱ እንደተቀበለ ይንገረን። አሁን ያነበብኩትን መቀበልህን ንገረን።
መጣፉን አልካድኩትም።
መጀመሪያ የቡኻሪ ሀዲስ ነው የተነበበው። Mute አድርገህ ድምፅህን አጠፋ። ሀዲሱ ሲነበብ አሁን ማውራት ጀመርክ።
ታምናለህ አላህ ይሮጣል ብለህ?
እንትን ነው፣ ኔትወርክ ነው። እኔ ድምጼ ለምንድን ነው የማጠፋው?
አላህ እንደሚሮጥ አንተ አምነሃል ወይ?
የተነገረውን እኛ እንቀበላለን።
Okay። ስለዚህ መልካም ተስማማው።
የተነገረውን እንቀበላለን፣ አናስተባብልም፣ አንጨምርም። አንተ እግዚአብሔር ወደ ምድር ፎቅ ሊመለከት ለምንድን ነው የወረደው? አንተ እኮ ዙሪያውን የምጠይቀው እኮ የኛ በአንተ ላይ ያሉትን ወደኛ ታመጣቸዋለህ።
ምንም አላመጣውም። የእኛና የእናንተ የሚገናኝ አይደለም። የእኛ ከመገለጥ አንጻር የሚነገሩ ናቸው። ከመገለጥ አንጻር አዳምጥ፣ ቆይ ያለ መምጣት፣ መሄድ፣ መቆም፣ መነሳት ምናምን ለፈጣሪ አይነገሩም። እነኚህ የፍጡራን ባህሪ ናቸው። የሆነ ቦታ ሳይኖር ቀርቶ የሚመጣበት፣ የሆነ ቦታ ላይ
መጽሐፉን ካርከው።
ምንም አልካድኩትም። አዳምጥ። እኛ ትርጓሜ ያለን እኮ ወንድማችን፣ ዝም ብለን እኮ አይደለም፣ በደመ ነፍስ አይደለም የምንንቀሳቀሰው። ያሌለበት ቦታ ላይ ከዛ ለመኖር የሚመጣበት፣ በፊት ያልነበረበት አሁን የሚኖርበት፣ በፊት የነበረበት ቦታ ለቆ በኋላ የሚኖርበት እንደዛ አይነት ፈጣሪ የለንም። እኛ በሁሉ የሞላ በሁሉ ያለ ከ space እና place ውጭም ያለ አምላክ የምንከተል እንደመሆናችን መሰረት እርሱም በባህሪም የሚታይ ስላልሆነ፣ እሱም ደግሞ በ part የአካል ክፍሎች የተገጣጠሙለት ስላልሆነ የእኛን ከእናንተ ጋር ታገናኘው የሚገናኝ ስላልሆነ ማለት ነው። በመገለጥ የተነገሩትን look ነቢያቶች አስቀድመው በተለያየ form በተለያየ እንትን አይተዋል። እሱ መገለጥ ነው።
በተለይም ሊመጣ ላለው ክርስቶስን አስቀድመው ነቢያቶች አይተውታል። መገለጥ ነው እሱ እንጂ አምላክ የሆነ የሚሄድ የሚመጣ የሆነ ቅርጽ ይዞ እንደዚህ እጅ እግር ይዞ የሚንቀሳቀስ አይደለም። እና ስለዚህ የአንተ አላህ እንደሚሮጥ አምናሃል ማለት ነው።
እግዚአብሔርን አብን ክደሃቸዋል፣ መንፈስ ቅዱስን ክደሃቸዋል።
እንደሚሮጥ አምናሃል ወይ?
ክደሃቸዋል።
በእጅ እየሰማኝ ነው።
እንደሚወርድ እንዳንተ አምናሃል። እንደ
ሰውየው እያዳመጠ እኮ አይደለም። የራስህን መመለስ ትተህ ለምን እኛ ጋር መጣችሁ እንደምትንጠለጠሉ ግራ ነው የሚገባኝ። ምናልባት ግን የቀረበበትን ልኬታ ማወቅ የሚፈልጉ ከሆነ ቁርአን ላይ ተገልጧል። አላህ ምን ያክል እንደቀረበ፣ ሲወርድ ምን ያክል እንደሚቀርብ ቁርአን ላይ ተገልጧል። እሱን ቀስ ብለን እናየዋለን። ግን ስትጠየቁ የራሳችሁን ብቻ ለመመለስ ሞክሩ፣ እኛ ጋር ሳትንጠለጠሉ ማለት ነው። ሌሎቻቸው ይግቡና ቀጥሉ።
ያ
እዚህ ላይ እንደ ጥያቄ ማንሳት የምፈልገው ነገር አሁን የተጻፈውን እንቀበላለን ብለው ካመኑ እናም ይሄኛው መሮጥ ደግሞ የአላህ ተግባራዊ ባህሪው መሆኑን ካረጋገጡ እና እውነት አላህ የሚሮጥ ከሆነ ከመሮጡ በፊት የነበረበት ቦታ አለ፣ ከሮጠ በኋላ ደግሞ የሚደርስበት ቦታ አለ ማለት ነው። ስለዚህ በሁለት ደጋኖች መሃል አላህ በቦታ ተገድቦ ይኖራል። ከአንድ ቦታ ወደ ሌላ ቦታ የሚንቀሳቀስ ይሆናል። ይሄ በምን አይነት መስፈርት ነው ፈጣሪ ሊሆን የሚችለው? ፍጡር እንጂ። መሮጥ የሚለውን ቃል ከተቀበላችሁ ደግሞ እንቅስቃሴ የሌለው ሩጫ የለም። Literal መሆኑን ካመናችሁ፣ ይሮጣል ካላችሁ፣ ቃሉን ከተቀበላችሁ ቀጥታ ይዞት የሚመጣውን ትርጉም መቀበል ግዴታችሁ ነው። ምክንያቱም በአካላት መካከል የሚደረግ የእንቅስቃሴ ውጤት ስለሆነ ሩጫ። ስለዚህ በየትኛው ቋንቋ ነው?
ለምን ነው ፍጡር የሚያመልኩት ሙስሊሞች? ያውም ከፍጡርም አካል ጎደሎ፣ አካል ጎደሎ ለምን የምታመልኩት?
ሰላም፣ እንዴት ናችሁ?
ሐዲሱን ክፈተው ክርስቲያን። By the way በዚህ ምክንያት ምንድነው እሱ በጣም ትልቅ መስጊዱም ላይ ሆነ በቴሌቪዥን ፕሮግራሞቻቸውም ላይ ትልቅ ሹባ ተፈጥሮባቸዋል። አሁን ላይ እዚህ ጋር ቲክቶክ ላይ ያሉ ውር ውር የሚሉ ኡስታዞቻቸው ይህንን እንዴት እንደሚታደጉት ግራ ገብቷቸዋል። እነኛውን ትልልቅ ኡስታዞቻቸው ምን እንደሚሉ ስሟቸው።
Yeah፣ ከዚህ ጋር በተያያዘ ምንድነው ቀጥታ ክፍለ አካላትን የሚያመልኩ ወሃብያዎች በአህባሾች አሁን ላይ እየተጠለዙ ነው የሚገኙትና እጅግ በጣም በርካታ የውይይት ጥሪዎች የሚቀረቡላቸው እንዴት ተረጋጋች እና ይሄንን የውይይት ጥሪ እንኳን በርካታ አህባሾች እያቀረቡላቸው ነው። ምክንያቱም እናንተ ባት ነው የምታመልኩት፣ ጭንቅላት የሌለው አምላክ ነው የምታመልኩት የሚሉ ንግግሮችን እየተናገሩ መጽሐፍቶችን እየከፈቱ እየጠሯቸው ይገኛሉ። ነገር ግን ሊሄዱ አልፈለጉም እነሱ፣ ምክንያቱም በዚህ የደረሰባቸውን ኪሳራ በውሸትና በማጭበርበር እርማት ላይ ስለሆኑ ማለት ነውና ይህንን ቪዲዮ አንዴ አዳምጠነው እንመለስ።
የሚሆነው ምንድን ታውቃላችሁ? በቂ መልስ የሚሆነው እፎይ እናንተ መደገፉና እናንተ እፎይ መደገፋችሁ ወላሂ ወላሂ ነው አይደለም። የእናንተን አቂዳ እፎይ ይዞ ሲመጣላችሁ መደንገጥ እኮ ነው ያለባችሁ። እናንተ እንዲህ ለካ እኔ እየተከተልኩ ያለሁት መንገድ የእፎይ መንገድ ነው። እኔ ያልኩት መንገድ የእፎይ መንገድ ነው የሚያስብለው ማፈር ነበረባችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ቪዲዮውን እንደሰማችሁት ነው። አቀራረጻችሁ ሁኔታ ያስተሳሰባችሁ፣ ያስተማመናችሁ፣ እምነታችሁ እንዴት ማመን እንዳለባችሁ ሊለያይ እኛ አካልን ሳይሆን የምናመልከው የአካልን ፈጣሪ አላሁ ተባረከ ወተዓላ ነው። እኛ እነሱ አንድ ልንሆን የምንችለው
ያስከው ቅድም እንዳልኳችሁ እኛ ጋም ይሄ የሚወጣ የሚንቀሳቀስ ተንቀሳቃሾችን እንዳለ የፈጠረው እግዚአብሔር ነው። አላህ የሚንቀሳቀስ ከሆነ አላህ የሚባለውን አካል የፈጠረው እግዚአብሔር ነው። አላህ ፍጡር ነው። ፍጡር አታምልኩ በሏቸው። ከፍጡርም እኮ ጭንቅላት የሌለው ፍጡርን፣ ጭንቅላት አልባ አካልን ለምን ተረከዝ የምታመልኩት ሙስሊሞች? ተረከዝ ከማምለክ ውጡ፣ ራሳችሁን አስመልጡ። እነኚህ ትልልቅ ኡስታዞቻችሁ በአንድ debate እንዴት እንዳበዱ ጭንቅላት የሌለውን አካል እንድትከተሉ ነው ድራማ እየሰሩባቸው ያሉት። ጭንቅላት የሌለው ተረከዝ፣ ሰው ተረከዝ ያመልካል? ጭንቅላት የሌለው ያው ኡስታዞቻችሁ የሚሏችሁን አዳምጡ። በአንድ debate ነው። መስጊድ ላይ አልቀረም፣ ቴሌቪዥን ላይ አልቀረም። በየሀገሪቱ ከማይደርሰኝ ቦታ የለም። በየሀገሪቱ ላይ ሹባ ገብቶ በሚሊየን ሙስሊም ግራ ተጋብቶ ነው ያለው።
ሚሊየን ሙስሊም ግራ ተጋብቶ እንዴ ባት ለምደው ማመልከው፣ ተረከዝ ለምደው ማመልከው ጭንቅላት የሌለው የሚል ጥያቄ ተፈጥሯል በህዝቡ መካከል። ቀጥል።
ነው። ይልቁንስ ከእናንተ ጋር ነው ያለው አንድነት። ለምን ሁለታችሁም አካል አምላክ ትኩሩት ለአላሁ ተባረከ ወተዓላ ሙሉ ያልሆነን ጎደሎ ክፍለ አካላትን ስላሰበታችሁ ነው ሐቅ ላይ። አይ ቁርአን ላይ መጥቷል ልትል ትችላለህ። ቁርአን ላይ ይሄ መጥቷል፣ ይሄ መጥቷል። ቁርአን ላይ አንተ የፈለግከውን የፍጡር ባህሪ ሰጥተህ ነው የምታመልከው። አይ እጅ አለው ላለህ ቁርአን ላይ መጥቷል። እግር አለው፣ እግር አለው የሚል ቁርአን ላይ አለ እንዴ? አንተ ተርጉመህ ነው እንጂ እግር የሚል ወርዷል። አንተ በሉጋ በቋንቋ ፈስረህ እግር ብለህ ሰጠህ፣ እጅ ብለህ ሰጠህ። የማን ትርጉም ነው ይሄ? ቁርአን ትርጉም የለውም። ቁርአንን ማንኛውም ሰው እየተነሳ ይተርጉመው። ቁርአን ላይ የመጡ አያዎች አላሁ ተዓላ አምሳያ እንዲያታደርጉለት አለቀ። የፍጡርን ባህሪ ካሰበትክ በኋላ ግን አምሳያ የለውም። አስለን ፈላ ተድሪቡ ሊላሂ አልአምሳል ማለት ለአላሁ ተዓላ አምሳያ እንዳታደርግለት፣ ምንም በየትኛውም ቦታ ሄደህ አምሳያ እንዳታደርግ አምሳያ
Yeah፣ እነዚህ እንግዲህ ምንድነው ወሃቢዮች ማለት ነው፣ literalist የሚባሉት ቀጥታ እግር አለው ይባላል። እግር የሚለውን ስለተናገረ ሐዲስና ቁርአን ላይ እሱን ወስደው ለአላህ እግር አለው፣ ይሮጣል ተብሎ ስለተነገረ ይሮጣል የሚለውን ነገር ስለሚናገሩ ደጋግመው፣ እነዚህኞቹ ደግሞ እናንተ ልክ አይደላችሁም፣ ሙስሊሞች አይደላችሁም፣ የምታመልኩት አካል ነው፣ የምታመልኩት ባት ነው፣ ለዛውም የተገጣጠመ ያልተሟላ ገና ጅምር ጣዖት ነው የምታመልኩት እያሉ ነው እንግዲህ በከባዱ የሆነ ቅጥቀጣ እያደረሱባቸው ያላችሁ። እስኪ አሁን ወሃብያ ወንድ የሆናችሁ የቲክቶክ ወሃብያ ኡስታዞች ማለት ነው፣ ለነዚህ መልስ ስጡ እስኪ። ለነዚህ መስጊድ ውስጥ ከምትጨፋጨፉ፣ መስጊድ ውስጥ የምትጨራረሱበት ጊዜ ከመምጣቱ በፊት ለምን ለነዚህ መልስ አትሰጡ? አሁን topic ኣችን ላይ እንመለስና maybe እስኪ ስለ አላህ እንዴት ነው የሚሮጠው የሚለው ነገር ይመልሱ።
ሯጩን አላህ በደንብ አስተውሉ። ሯጩን አላህ የሚቀበሉ አሉ። አምላካችን ይሮጣል። ሯጭ ነው፣ ተረከዝ አለው። ተረከዝ ነው የምናመልከው። ሰው ተረከዝ ያመልካል። ተረከዝ። አንድ ቪዲዮ ትዝ አለኝ፣ maybe ካላችሁ፣ ነቢያችን እኮ ተረከዝ ነው ያዩት። ተረከዝ ወደ መስጊድ እየሄደ ተረከዝ አይቶ ሀጂ ነቢያችን፣ I mean ሀጃቸውን ሊፈጽሙ ወደ ሚስታቸው ጋር እየሮጡ ተመለሱ። እሱ ቪዲዮ ያዘጋጁልን maybe ካላችሁ። ተረከዝ አይቶ አለ። ለካ አምላካቸውም ተረከዝ ነው። ኡስታዙ ሲናገር አይታችኋል። አምላካችን ተረከዝ ነው። አምላካችን እግር አለው። ጭንቅላትስ አናቅም። ደስ በሚል ሁኔታ በጣም ብዙ ሙስሊሞች አሉ ዛሬ። እችን topic በደንብ ይስሟት። የምታመልኩት አምላክ እግር ነው፣ ተረከዝ ነው። ጭንቅላት ግን የለውም። ጭንቅላት የሌለው ለምን የምታመልኩት? ሯጩን አላህ ሩጫ ባህሪው ነው። Look፣ ባህሪው ነው። እኛ አይደለንም ያልነው። ሊቃውንቶቻቸው መሮጥ ያላህ ሲፋ ነው፣ ያላህ ባህሪ ነው። አንድ ያንብብላቸው። እኛ አይደለንም ያልነው፣ ሊቃውንቶቻችሁ ናቸው የሚሉት። እኛ ከራሳችን አይደለም፣ ከራሳችን እኛ አንናገርም፣ ክርስቲያኖች ስለሆን ማለት ነው። መሮጥ ያላህ ባህሪ ነው ብለው ያስቀመጡት የእናንተ ሊቃውንቶች ስለሆኑ ማለት ነው። እንዴት እንደሚሮጥ ግን አናቅም። ዱብ ዱብ ነው፣ በጣም በ speed ነው፣ እንደ ዩሴን ቦልት ነው ወይንስ
ስላለ ማንበብ እችላለሁ።
Okay፣ እሱስ ገና አላዘጋጀው መሰለኝ። የተዘጋጀ ካለ አፍጡ ነው። ሯጩን አላህ ሊቃውንቶቻቸው ምን ብለዋል? ከራሳችን እኛ አንናገርም፣ ከራሳችን አንናገርም። ቀጥል፣ ትርጓሜው ስላለ።
Yeah፣ ያው መጅሙል አልፈትዋ volume 1 ላይ ሼህ ኢብን ኡሰይሚን የሚባለው scholar ኣቸው የሆነ መጽሐፉ የሚናገረው ነገር አለ። የት ላይ ነው የምታገኙት? Volume 1 ገጽ 182 ላይ ይገኛል። የፈትዋዎች ስብስብ ነው። 92ኛው ጥያቄ የተከበሩ ሼክ ተጠየቁ ይላል። የተጠየቁት ጥያቄ ምንድን ነው? ስለ መሮጥ ባህሪ ነው። ስለ መሮጥ ባህሪ ጥያቄ ተጠይቀው እርሱም እንዲህ በማለት መለሰ። የመሮጥ ባህሪ ለላቀው አላህ የተረጋገጠ ነው። የመሮጥ ባህሪ ለላቀው አላህ የተረጋገጠ ነው። ቡኻሪና ሙስሊም ከአቡ ሁረይራ እርሳቸውም ከነብዩ በዘገቡት ትክክለኛ ሐዲስ ላይ እንደመጣው እንዲህ ብለዋል አለ። የላቀው አላህ ይላል፣ እኔ ባሪያዬ በእኔ የሚጠረጥረኝ ዘንድ ነኝ። ጥቅሱንም ጠቀሱ። በእርሱም ውስጥ እንዲህ የሚል አለበት አለ፣ ወደ እኔ እየተራመደ ቢመጣ እኔ ወደ እርሱ እየሮጥኩ እመጣለሁ አለ ራሱ አላህ። ከዛ ምን አለ? ይህ መሮጥ እኛ ያለ እንዴትነቱ መወሰንና ያለ አምሳያ ማበጀት ልናምንባቸው ከሚገቡት የተግባር ባህሪያት አንዱ ነው አለ። Action ነው፣ ባህሪው ነው ልታምንበት የሚገባው፣ እንዴት ወዴት ሳትል ልትቀበለው የሚገባው ከአላህ የተግባር ባህሪያት አንዱ ነው። ምክንያቱም እርሱ ስለ ራሱ ነግሮናል፣ እርሱም ስለ ራሱ ይበልጥ አዋቂ ነው አለ። ስለዚህ ያለ እንዴትነቱ መወሰን መቀበል ግዴታ ይሆንብናል ብሎ ሼህ ኢብን ዑተይሚን በዚህ መጅሙል ፈትዋ ላይ ይህንን ያስቀምጣል። ልጨርሰው ጽሁፉን። ምክንያቱም እንዴትነቱን መወሰን በአላህ ላይ ያለ እውቀት መናገር ነው፣ እርሱም እርም ነው፣ ያለ አምሳያ ማበጀት ጭምር ነው። ምክንያቱም አላህ እንዲህ ይላልና እንደ እርሱ ያለ ምንም ነገር የለም፣ ሁሉንም ነገር ሰሚና ሁሉንም የሚያይ ነው ብሎ አሹራ 11ን ይጠቅሳል። ስለዚህ ባህሪው ነው መሮጥ፣ የአላህ ባህሪው ነው፣ metaphor አይደለም፣ የተግባር ባህሪው ነው። ይኸው አንብቤዋለሁ። ቀጥሉ።
Okay, thank you። ስለዚህ ሯጩ አላህ የሚሮጥበት ምክንያት ምንድን ነው? እሱ ግን maybe ታላቁ ሚስጥሩ ተገልጦልህ ከሆነ።
መሮጡ ላይ ገና ነን። የመሮጫ ምክንያቱ ትንሽ ቢቆያቸውስ? መጀመሪያ እንደሚሮጥ ይመኑና ከዛ ደግሞ ምናልባት ግን ከዚሁ ጋር በተያያዘ የአህባሽ የእምነት መግለጫ ከክርስቲያኖች ጋር ተመሳሳይ ነው የሚል ሰው እየሰማሁ ነው። ወሃቢያዎችም እንደዚህ አይነት ሀሳብ ሲያነሱ ይደመጣሉ። ለኛ እስላም እስላም ነው። ወሃቢያም ሆነ አህባሽም ሆነ ሁለቱም ጣዖት እንደሚያመልኩ የታወቀ ነገር ነው። ልዩነቱ እነዛኛዎች የጅምር ጣዖት ነው የሚያመልኩ፣ ውብ አህያዎች ማለት ነው። እነዛ ደግሞ ያው ያለቀለት ነው የሚያመልኩት። ልዩነቱ ይሄ ነው። ከዚህ በተመለከተ ግን ማን ነው ከዚህ ጋር በተያያዘ ቦታ መቀያየር የሚኖርበት ከሆነ የነበረበት ቦታ ላይ ካልተገኘ ፈጣሪ ነው ብሎ መናገር አያስደፍርም። ያ ብቻ ሳይሆንም በነገራችን ላይ እኛ ብዙ ጊዜ ክርስትና ላይ የሚያነሱት ጥያቄ ምንድን ነው? አምላክ እንዴት ይሞታል ነው አይደለም የሚሉት? አምላክ እንዴት ይሞታል? ከሞተ ዓለምን ማን ነው የሚያስተዳድራት? ወዘተርፈ አይነት ጥያቄ ሁልጊዜ ነው የሚያነሱት። ይሄንን በጣም በአጭሩ መመለስ ትችላላችሁ። ሞተ በስጋ የሚለውን ነገር ሁልጊዜም ስለማይረዱት ይሄንን ትተውትና ፈጣሪ ወይም የእነሱ ጌታ ማለት ነው አላህ ፍጥረት ውስጥ ስለሌለ በባህሪው የሞተ ነው አላህ ራሱ ማለት ነው። ምክንያቱም ከፍጥረቱ የተለየ ነው። ከአርሹ በታች የለም። ያ ማለት ከፍጥረቱ ጋር ምንም አይነት ግንኙነት ስለሌለው ጣዖት ነው። ጣዖት መሆኑ ብቻ ሳይሆን የአካል ጉድለት ያለበት ነው። የአካል ጉድለት መኖሩ ብቻ ሳይሆንም ከፍጥረቱ ጋር ግንኙነት የሌለው ሙት ነው ማለት ነው። በባህሪው ራሱ የሞተ ነው። ለምን? ከፍጥረቱ ጋር ምንም አይነት ግንኙነት ስለሌለው፣ በቦታ ስለሚወሰን፣ ከቦታ ቦታ ስለሚንቀሳቀስ። የሚሮጥበትን ጉዳይ ደግሞ አሁን ተመልክተናል። የሙፈሲሮቹንም ጉዳይ ተመልክተናል። የእነሱ ሊቃውንት ደግሞ እስቲ ክርስቲያን እያሰማንና እየጨመርን እንሄዳለን።
ያ ሊቃውንቶቻቸው እርስ በርስ እየተባሉ ነው። መስጊድ ላይ ኃይለኛ ጦርነት ተፈጥሯል ማለት ነው። አሁን ባለው ሁኔታ maybe አሳያቸው።
Yeah፣ በነገራችን ላይ አንተና ያ ኡስታዝ ባደረጋችሁት debate ማለት ነው አህባሾች አሁን ከፍተኛ የሆነ ጥያቄ እየጠየቁ ይገኛሉ። ማለትም ህዝቡ እጅግ በጣም ችግር ውስጥ ነው ያለው፣ እየተወዛገበ ነው ያለው የሚለውን ነገር በደንብ እየተናገሩ ነው ያሉት። እና maybe ለእነዚህ መስጠት የሚችል የውሃብያ ኡስታዝ ካለ ምን አለ ለእነዚህ መልስ ቢሰጥ። ምክንያቱም እጅግ በጣም እርስ በራሳቸው ውጥንቅጣቸው ስለወጣ ማለት ነው። አሁን እኚህ ሼክ እንደምታዩቸው በጣም ትልቅ ሼክ ናቸው። መስጊድ ውስጥ ነው እያስተማሩ ያሉት። መስጊድ ውስጥ ነው እያስተማሩ ያሉት። እንደዚህ ቲክቶክ ላይ ውርውር እንደሚሉት አይነት አቂዳ ያላቸው ሳይሆኑ አላህ እጅ አለው እግር አለው የሚሉትን እነሱ እንዴት ካፊር አይባሉም ብለው የሚናገሩ ናቸው። አዳምጧቸው።
ሸይጣን ሙሉ በሙሉ ተቆጣጠረው ነው። ከዚህ ካፊር ሙጅሪም አሲም ይከራከራል በሚለው ሙስሊምና እሱ ደጋፊዎች በቡድንተኝነት ነው የሚያሳስበን። أما هذا الكافر لا يهمنا شأنه። ለአላህ ጭንቅላት አለው ወይ የለውም ሲለው ካፊሩ ሊኖረውም ላይኖረውም ይችላል። እንዴት ሊኖረው ይችላል ይላል። ሆድ አለው ወይ ሊኖረውም ላይኖረውም ይችላል። حتى الذكر ሱብሃነላህ፣ ሊኖረውም ላይኖረውም ይችላል። ቆይ ይሄ በቁርአኑ ማሾፍ አይሆኑም፣ በአላህ ማሾፍ አይሆኑም። በአላህ ያሾፈ ያላገጠ አይከፍርም ለውም እያለ ጭንቅላት ሆድ ሊኖረውም ይችላል፣ ላይኖረውም፣ ዘከርም ሊኖረውም ይችላል፣ ላይኖረውም ይችላል። እና ሊላሂ ወኢና ኢለይሂ ራጂዑን።
ያ ምንድነው እንግዲህ እንደዚያ እያሉ ያሉት አላህ ጭንቅላት አለው፣ እጅ አለው፣ እግር አለው፣ ጭንቅላት የለውም አለው ተብሎ የሚነገርለት ከሆነ እንዴት ይሄ ሰው አይከፍርም ብለው እየተናገሩ ነው ያሉት። ብልትስ ዘከርስ አለው ወይስ የለውም? ሊኖረውም ላይኖረውም ይችላል። ይሄ እንዴት አያከፍርም? በቁርአን መቀለድ አይሆንም ወይ? በቁርአን ማሾፍ አይሆንም ወይ? ይሄንን የተናገሩ እንዴት አይከፍሩም እያሉ ነው። ስለዚህ በእነዚህ ሼክ እይታ አስተምሮ ማለት ነው ቲክቶክ ላይ ያሉ የውሃብያ ኡስታዞች በሙሉ ካፊር ናቸው። ነገር ግን አንድ መስጊድ ውስጥ ነው የሚሰግዱት። ካፊር እየተባባሉ፣ ከሃዲ እየተባባሉ፣ ባት አምላኪ፣ ጣዖት አምላኪ እየተባባሉ አንድ መስጊድ ውስጥ ይሰግዳሉ ማለት ነው። ለእነዚህ መልስ ስጡ ዋሃብዮች።
ያ ዋናው ነገር ምንድነው? እሱ point ኣችን መስጊዳቸው ውስጥ ምን ያህል መግባት እንደቻልን፣ አሁን ቲክቶክ ላይ ያሉ ድራማ ለመስራት ተፍ ተፍ የሚሉ ሰዎች ምን ያህል እንደተመቱ ገብቷቸዋል ማለት ነው። ተናግረናል። ምን ያህል እንደመዠለግናቸው አሳይተናል ማለት ነው። እያንዳንዱ በየገጠሩ ራሱ በየመስጊዱ አጀንዳ ሆኗል ይሄ ነገር። የሚሮጥ አካል ለበምታመልኩት ሐዋሊ ሐዋሊ ነው የሚለው ቃል አለ። ሐዋሊ okay።
I think ብዙ ሙስሊሞች guest ላይ የላኩ አሉና guest ኡ ደግሞ ሞላ ብሏል ነገር።
ወርዳለሁ፣ እኔ ወርዳለሁ።
ሐዋሊ ያለሽ?
ሐዋሊ ያለሽ? ሐዋሊ I think ያለች መስል። እሺ፣ ሯጩን አላህ የምታመልኩ፣ ባት የምታመልኩ መግባት ትችላላችሁ። ባት የምታመልኩ 5G 5G ይሰማል። ፍጡር ከማምለክ ውጡ፣ ባት ከማምለክ ውጡ። እግር ተረከዝ ሰው እንዴት ያመልካል? ጭንቅላት የሌለውን አካል ተረከዝ እንዴት ያመልካል? ተረከዝ የምታመልኩ አምላካችሁ ጭንቅላት አለው የለውም? የሚሮጠው በምኑ ነው? መመለስ የሚችል ሩጫ ባህሪው ከሆነ፣ ባህሪ ነው ከተባለ በደንብ አስተውሉ። ዓለም ሳይፈጠር ለምን ነበር የሚሮጠው? አሁንስ እሺ ፍጥረቱን ሊያገኝ ነው ተባለ። ዓለም ሳይፈጠር ስለምን ነበር የሚሮጠው? ዓለም ሳይፈጠር ምን አስሮጠው? አላህ ብቻውን ለምን የሚሮጠው? ዓለም ሳይፈጠር ባህሪው ከሆነ፣ ባህሪ ዓለም ሳይፈጠርም አብሮት ያለ ነገር ስለሆነ ዓለም አያስፈልገውም ባህሪ ከሆነ ማለት ነው። ዓለም ሳይፈጠር ከየት ወዴት ነበር የሚሮጠው? ማለት place እና place ሳይኖር እንዴት ነው ሊሮጥ የሚችለው? እንዴት ነው ሊሮጥ የሚችለው? ሩጫ ራሱ ምንድን ነው እሱ? እኛ ሩጫ እንደምናውቀው እንቅስቃሴ ነው አይደለ? ላላህስ ምንድን ነው ብላችሁ የምተረጉሙት? አሁን እዚህ ጋር ምንድን ነው እሱ? አይ ከሌሊቱ አንድ ሶስተኛ ወደ ታች ይመጣል ብላችሁ ታምናላችሁ። ከአርሽ በታች which is ቅርቢቱ ሰማይ በምን ያህል ፍጥነት ነው የሚሮጠው? በምን ያህል speed ነው የሚሮጠው?
ሰላም እፎይ፣ ላውራ እንዴ?
Okay፣ አላህ እንደሚሮጥ ታምኛለሽ?
አዎ አምናለሁ። ግን ይህን ሁሉ ጥያቄህን እኮ ሊመልስልህ እየጠራህ ነው። ለምን አትሄድም?
ናና ተማር በይው። ሯጩን አላህ እግር የምታመልኩ ይምጣና ይኸው ይገባል። Guest ላይ ቁጭ ብሎ ይማራል። እግር የምታመልኩ መግባት ትችላላችሁ። ኡስታዞቻችሁ ኑ እግር እናመልካለን፣ ምላሽ አለን፣ እግር እናመልካለን ካሉ ይምጡ። ተረከዝ የሚያመልኩ ይምጡ። ውይይት ከሆነ ግን record የሚያደርጉ እህቶቼ ስላሉ እነሱ ያስተምሯቸዋል። ምን ያህል እንደተወዛገቡ ላሳያችሁ። በአንድ debate ክርስቲያን አንድ ቪዲዮ አሳየን። Audience ኦቻቸው ምን ያህል እንደተወዛገቡ still አሁንም አምላካችሁ ስላላስተማራችሁ በአንድ debate እንዴት ግራ እንዳጋባዋችሁ አታቁኝም ማለት ነው። ኡስታዛችሁን እንዴት እንደቀበርኩላችሁና ኡስታዞቻችሁ እንዴት እንትኖቻችሁ ግራ እንደተጋቡ እንዳሳያችሁ። Go ahead.
Mute ነህ፣ mute ነህ።
Mic ክፈት በል፣ mic ክፈት ክርስቲያን።
መጠየቅ የምፈልገው ይሄ ጥያቄ ክርስቲያን ወገኖችን ምናምን አሳልፉት። ማለት እኔ አሁን ራሴን መጠየቅ እና ቤተሰቦቼንም መጠየቅ የምፈልገው ጥያቄ አለ በእስልምና በራሴ በዲኔ ዙሪያ ማለት ነው። ምክንያቱም አሁን ሚዲያ ላይ እንዳየሁት ከሆነ እሱና የሆነች ሴትዮ አላች፣ ሰለፊ ዋቢ ምናምን ምናምን እያሉ ሱኒ ምናምን እያሉ ይጋጫሉ። እሺ እኔ ምንድን ነኝ? እኔ ለእኔ መልሱልኝ። አሁን እኔ ምንድን ነኝ ማለት እኔ ሱኒ ነኝ፣ ሰለፊ ነኝ፣ ዋቢ ነኝ፣ ሱኒ ነኝ፣ ምንድን ነኝ እኔ? እኔ አሁን ግራ ተጋባው ማለት ምንድን ነኝ? እሱ የሚባል ሰውዬ ለፈጣሪ እጅ እግር አለው ሲል ሰማው። ፈጣሪ እጅ እግር ካለው እሺ ሚስት አለዋ ታዲያ? አራት ሚስት ነው ያገባው ወይስ ስንት ሚስት ነው ያለው? እሺ ለፈጣሪ እጅ እግር ካለው እኔ መንፈስ እንደሆነ ነበር የማውቀው። ወይ ፈጣሪ ሆይ፣ አሁን እኔ ግራ እያጋባችሁኝ ነው። እኔ በአስቸኳይ አሁን የኔን እንትን ንገሩኝ። እኔ አሁን ሰለፊ ነኝ፣ ሱኒ ነኝ፣ ዋቢ ነኝ፣ ምንድን ነኝ? እኔ ምንድን ነው የምከተለው? እኔ ምንድን ነኝ? እሺ አሁን እኔ ግራ ገብቶኛል፣ ወላሂ ግራ ገብቶኛል። ለኡስታዞች ጥያቄ አቅርቤያለሁ፣ ግራ ገብቶኛል። መልሱልኝ፣ ላላ ብላችሁ መልሱልኝ። እንደ እኔ ምንድን ነኝ? እኔ ሰለፊ ነኝ፣ ሱኒ ነኝ፣ ዋቢ ነኝ፣ ምን እንደሆን ከላቀውም እኔ ከአባቴ የወረስኩትን ዲን ነው እየተከተልኩ ያለሁት እንዴ።
Yeah፣ በጣም ነው የሚያሳዝኑት በነገራችን ላይ።
Okay, yeah፣ ከምንም በላይ እንግዲህ አስቡ፣ ተረከዝ የሚያመልኩ አካላት አምላካቸው ጭንቅላት ይኑራ
ኢምራን ጋር
አዳምጪ። ተረከዝ እና እግር አለው ብለው ኡስታዞቻቸው ሲያስተምሩ አምላካቸው ግን ጭንቅላት ይኑራ አይኑራ አያውቁም። ተከታዮቻቸው ምን ያህል ግራ እንደተጋቡ አያችሁ አይደለም? አንድ አይደለም፣ እጅግ በጣም ብዙ ቪዲዮዎች እናሳያችኋለሁ። ሁላችሁ ዛሬ በደንብ አድርጋችሁ ሙስሊም በደንብ ትማራላችሁ። አምላካችሁ ተረከዝና እግር ነው። ኡስታዛችሁ እንደነገራችሁ አምላካችን ተረከዝ አለው አለ፣ በኩራት ማለት ነው። ጭንቅላት አናውቅም። አምላካችን እግር አለው። Okay፣ ጭንቅላትስ አናውቅም፣ አንገት አናውቅም። አምላካችን ይሮጣል። እግር ካለው ጭንቅላት ከሌለው ያለው አማራጭ እኮ መሮጥ ነው። ሌላ አማራጭ የለውም። መሮጥ ብቻ ነው አማራጭ። እንዴት አድርጎ ያስብ ይችላል? ጭንቅላት የለውማ። ጭንቅላት የሌለውን እንዴት ትከተላለህ? ይሄ የፍጡር ባህሪ ነው። መሮጥ፣ መምጣት፣ መሄድ፣ መቀመጥ፣ ከዛም የተካበበ ግራ ቀኝ ያለው ፊት ኋላ ያለው የሚሄድ የሚመጣ የሚታይ እነኝን ያሟላ ከሆነ body ነው። የ body part ኦችን የ body ባህሪያትን ነው የያዘው። Part ኦቹ የ body ናቸው ሊታዩ የሚችሉ። እነኛ maybe ጠንካራ ሊሆኑ ይችላሉ፣ እንደ ስፖንጅ ለስላሳ ሊሆን ይችላል፣ እንደ ኮንክሪት ድፍን ሊሆን ይችላል፣ ወይንም ደግሞ ውስጡ እንደ ቱቦ ክፍተት ያለው ሊሆን ይችላል። Overall ግን እነኚህ ቦታና space የሚይዙ ስለሆኑ የፍጡር ባህሪ ናቸው። Okay፣ የሚሮጠው አላ እንደሚደክም አዘጋጅልን ብሩክ። ይደክማል። By the way እረፍት ማንጋ ይውጣ። ቢኒ ታሳርፈዋለህ ወይንስ ባላቁ? Okay፣ አንድ ቪዲዮ ክፈትልን እናስዛ ቀጥል። እንትና ብሩክ አዘጋጅልን ድካሙን።
Yeah፣ እንግዲህ እነዚህ ባት አምላኪዎች ማለት ነው። ባት የሚያመልኩ፣ ሁለት ቀኝ እጅ አለው ብለው የሚናገሩ፣ ጭንቅላት የሌለውን አምላክ የሚያመልኩ፣ እነዚህ ደግሞ ሱፊያዎቹ ምን ይሏቸዋል? ይሄንን ባት የሚያመልኩ አላህ ያጥፋባቸው፣ ይሄንን አላህ ብለው የያዙትን አካል አላህ ያጥፋው እያሉ ይረግሟቸዋል። Look፣ እነዚህ እንግዲህ አንድ ላይ አንድ መስጊድ ውስጥ ነው የሚሰግዱት። ይሄኛው እነዛን ምን ይላቸዋል? አላህ ያጥፋው ብሎ ይናገራል። አላህ ያጥፋው። አንድ ላይ ነው የሚሰግዱት፣ አንድ ላይ ነው የሚጾሙት። አላህ ያጥፋው ተባብለው አንተ የምታመልከው ጣዖት ነው፣ አንተ የምታመልከው ባት ነው ተባብለው ይነጋገራሉ። ለዚህ ግን እርማትና ትክክለኛውን አስተምሮ ወሃብያዎች በተለይ የቲክቶክ የኡስታዞች ማለት ነው ይህን ሊሰጡ ፈቃደኛ አይደሉም። እናዳምጠው አንዴ።
ውይይት የእፎይና የሁሱ እጅ አለው እግር አለው ጭንቅላት አለው ጣቶች አሉት። እፎይ ሌላ ጥያቄ ቢጠይቅ ጥሩ ነበረ። በሌላ ውይይታቸውን ቢያደርጉት ጥሩ ነበር። ግን ለአንድ ለሙስሊሙ ማህበረሰብ ላስተላልፍ በዚህ ዙሪያ ማለት ነው። ይሄ ፈጣሪ እንዳልሆነ እጅ እግር ያለው ሁለት እጅ ያለው ባት አለው ጣቶች አሉት ያለው አላህ እንዳልሆነ አላህ ይህን ነገር እስቲ እንደው አላህ ይግደለው በሉ። ያን ጣትና እጅ አለው የሚሉትን ጌታ አላህ ያጥፈው። እንደው እስቲ አላህ ዓለምን የፈጠረ ጌታ፣ የተጠራራ ጌታ፣ ሙነዘህ የሆነ ጌታ እጅ እግር ያለውን ጌታቸውን አላህ ይግደልባቸው። እዛ ላይ አኖረው እንደዚህ አላህ ብለው ሰይመው ባት አለው፣ እግር አለው፣ እጅ አለው፣ ጭንቅላት አለው የሚሉትን ጌታቸውን አላህ ይግደልባቸው።
ሙስሊም አንድ ነው፣ ሙስሊም አንድ ነው ይልሃል። ከዛ በኋላ ይመጣና ማለት ነው አላህ ይግደለው ያንተን አላህ የኔ አላህ ይግደለው እየተባባሉ ማለት ነው። Look፣ በአንድ debate፣ በአንድ ውይይት እንዴት እንደቀበርናቸው አይታችኋል። አሁን እቺን ለመሸፈን ነው የሚጣጣሩት ቲክቶክ ላይ ያሉት ወር ወር የሚሉ እግር አምላኪዎቹ፣ ባት አምላኪዎቹ እቺ እንድትረሳላቸው ተሳድበው ወን ብለው እኛ ክፉ ነገር እንድንናገር ወይንም ደግሞ እንትን ለማለት ነው። እኛ አራዳ ነን፣ እኛ ነቄ ነን፣ እኛም አራዳ ነን። እቺ አንድ ዓመት ያህል በትንሹ በዚች በአንድ debate አንድ ዓመት ያህል ታለቅሳላችሁ። ቲክቶክ ላይ ያላችሁ ድራማ ምትሰሩ፣ እለት እለት ሚስቶቻችሁ ሻዳ ምታስይዙ በዛ የሚከፈላችሁ እነኚህ እንዳይወጣባቸው ነው ሚስጥሩ። እኛ ይኸውላችሁ በየቤታችሁ ገብተናል። ቴሌቪዥን ፕሮግራማችሁ ላይ ገብተናል። መስጊዳችሁ ላይ ገብተናል። ከክርስቲያኑ በላይ የሚያደምጠን ሙስሊሙ ነው። ይህ እናንተን የከረፋ አስተምሮ ክርስቲያኑ አይፈልገውም መስማትም። ሙስሊሙ ቁጭ ብሎ መጥቶ የሚያደምጠን በትክክልም ስለምንናገር እንደናንተ ድራማ ስለማንሰራ እግር ማምለክ ምን ይሰራልናል እያለ ነው ህዝቡ። ጭንቅላት የሌለው አካል እግር ብቻ ማምለክ አስፈላጊ አይደለም። ሯጭማ ቀነኒሳንና ኃይሌን ስናይ ስናደንቅ ኖረናል። ከውጭም እነ ሞፋራንን ዩሴን ቦልትን ስናይ ኖረናል። ታዲያ እነሱ ቢያንስ ጭንቅላት አላቸው። የእኛ አምላክ ጭንቅላት የለውም፣ የሚሮጥ ምን ያደርግልናል ብሏል ህዝቡ። In millions አሁን ግራ ተጋብቶ ነው ያለው። ለእነኚህ ጸሎት አድርጉላቸው ክርስቲያኖች። አሁን ጊዜው ጥሩ ነው። ጸሎት አድርጉላቸው ብዙዎች እንዲነቁ። ይሄ social platform ኡ በጣም አመቺ ነው። እንዲነቁ በር ከፍቷል። ባት ማምለክ፣ ተረከዝ ማምለክ፣ ጭንቅላት የሌለውን ከማምለክ ነፃ እንዲወጡ ጸሎት አድርጉላቸው። ሱፊዎች እንደዚህ ምላሽ እየሰጡ ነው ከውይይታችን ጋር በተያያዘ። Go ahead.
እፎዬ፣ ሀሳብ ልስጥና by the way ማወቅ ያለብን ሁላችንም በቃ እፎይ game over ጨርሷል፣ ነገሩን ዘግቶታል። 1 ሚሊዮንም ሰው ሰበሰባችሁ፣ የፈለጋችሁን ሰው ብሰበስቡ፣ አሁን እነሱ እየሰበሰቡ ምንድን ነው እፎይ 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 ነው የሚሉት። እፎይን ላይ ነው እየወረዱ ያሉት። እፎይ ግን እያደረገ ያለው ሰው ላይ ሳይሆን አስተምሮቱን ነው የመታው። Okay፣ አስተምሮቱን ነው የተመታው። ሚሊዮንም ሰው ሰበሰባችሁ፣ ምንም አደረጋችሁ፣ ገድላትም ከፈታችሁ፣ ምን አላችሁ? ባት የሆነውን አምላካችሁን፣ አካለ ጎዶሎ የሆነው አምላካችሁን ልታድኑት አትችሉ። አስተምሮቱ ተበትኗል። በቃ ሰው ጥርጣሬ ውስጥ ገብቷል። ሙስሊሙ በሚሊዮን የሚቆጠር አስተምሮቱ ትክክል አይደለም እየነገረ እከፍላችኋለሁ ብሎ እየነገራችሁ በመካከላችሁ ያለውን ስንጥቅ አሳይቷል። ይሄን በየትኛውም መጽሐፍ በየትኛውም የክርስትና አስተምሮ ልትመልሱት አትችሉ። የፈለገ ብትጥሩ ማለት ነው። So እፎይን ላይ ሳይሆን አስተምሮታችሁ ላይ ብታተኩሩ የተሻለ ይሆን ነበር። አስተምሮታችሁ ግን ላይመለስ ተሰብሯል ማለት ነው። ላይመለስ አለቀ። ስለዚህ አሁን እፎይ ያደረገው ምንድን ነው? የዋሃብያ እምነት ምንድን ነው የሚለውን ገልጦታል። በሁለቱ መካከል ያለውን ልዩነት ዓለም እንዲያውቅ አድርጎታል። So ሱፊዮች ደግሞ መጥተው የኛ እምነት ከዋሃብያ እምነት የተለየ ነው፣ አንድ አይደለንም እያሉ ነው። አለቀ። ይሄ ነው በቃ game over፣ በቃ አለቀ። ይሄ ለዘመናት ምንድነው ታምቆ የነበረውን፣ ለዘመናት እርስ በርስ ተፈራርቶ የነበረውን ገለጠላቸው። By the way ሀባሾችም ሆነ ሱፊዮች ማነው እፎይ ልታመሰግኑት ይገባል። እናንተ ያልሰራችሁትን ስራ ነው እፎይ የሰራው። እናንተ ያላደረጋችሁትን ነገር ነው እፎይ ያደረገው። ስለዚህ ዛሬ ላይ እፎይ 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 ብትሉ አስተምሮታችሁን ድራሹን ስላጠፋው እፎይ ምንም ልታመጡ አትችሉ። ገብቷችኋል? ይሄ ወከባውና ይሄ ሙቀቱ ሲያልፍ ሰው ጭንቅላት ውስጥ ተረከዝ ለምንድን ነው የማመልከው የሚለው ጥያቄ ዘላለማዊ ጥያቄው ነው። የሰው ገድላት አይደለም የሚጠይቃችሁ፣ እምነቱን ነው የሚጠይቃችሁ። ለምንድን ነው አላህ አካለ ጎዶሎ የሆነው? ለምንድን ነው ጎዶሎ የሆነ አምላክ እማመልከው የሚለው ጥያቄ አሁንም በገድላትና በክርስትና አስተምሮ የሚሸፈን አይደለም። ከሱፊዮች የሚመጣው ወይም ከሀባሾች የሚመጣው ጥያቄ በገድላትና በድርሳናት ወይም በመጽሐፍ ቅዱስ ልትሸፍነው አትችልም። በቃ ተገለጠ። ስለዚህ game over፣ game over። የፈለገ ብትፍጨረጨሩ፣ የፈለገ ብትፈርጡ፣ ብታብዱ ነገሩ ተገልጧል። በመካከላችሁ ያለው ልዩነት ዓለም አውቆታል። ተረከዝ አምላኪ እንደሆናችሁ አንዱ ወጥቶ እሱን ቪዲዮ ብታሳይልኝ ደስ ይለኛል። ክርስቲያንዬ አላህ ተረከዝ አለው ብሏል። እዚህ ውስጥ ያላችሁ ሙስሊሞች አላህ ተረከዝ እንዳለው ከዚህ በፊት ሰምታችሁ ታውቃላችሁ? ተረከዝ ያለው አምላክ ታመልካላችሁ። ተረከዝ ሲባል ደግሞ literally ተረከዝ ነው። ተረከዝ ካለው ቁርጭምጭሚትስ አለው ወይስ ተረከዙ ብቻውን ነው? እነዚህ ውሃብያ የሚባሉ ፖለቲካ እየሰሩ ያሉት ይሄን ቢመልሱ ይሻል ነበረ። ሌላ ነገር ውስጥ ከሚደበቁ እንዴት ነው ተረከዙ የአላህ ተረከዝ ምንድን ነው የሚለውን ቢያስረዷችሁ፣ እንዴትስ ለአምላክ ተረከዝ ሊኖረው ይችላል የሚለው ነገር ቢነግሯችሁ መልካም ነው። እና ብሩኬ ደግሞ የምታሳይልን አላህ ሩጫው እንዴት ነው የሚሮጠው እንዴት ነው የሚለውን ከመጽሐፎቻቸው ብታሳይልኝ፣ አላህ እንዴት ነው የሚቀመጠው አርሹ ላይ እግሩን አጣምሮ እንደሚቀመጥ እሱን ብታሳይልኝ በጣም መልካም ነው። እና game over፣ ተንጫጩ፣ ፍረጡ፣ እበዱ፣ ነክቷችኋል። እፎይ ስለነካችሁ እያበዱ ነው። አሁን ጨርቃቸውን ሊጥሉ ነው። እሱ ነው ለእኔ እየታየኝ ያለው። ጨርቃቸውን ሊጥሉ ነው። የሐሰት ውይይት የሚያዘጋጁት ስላበዱ ነው። የሚያደርጉትን ነገር አጥተዋል። በቃ ዜሮ ዜሮ አስገብተዋል አስተምሮታችሁ። ስለዚህ እፎይ ወደፊት ትቀጥላለህ። Game over። በቃ እኛ ጨርሰናል፣ ዘግተናል። አሁን የዛ እብደት ውጤት ወይም ደግሞ የአስተምሮቱ መበታተን የፈጠረባቸውን ቀውስ violation እያለ ነው። ምንድን ነው?
Yeah፣ አንተን ነው።
Okay፣ ልክ ልናገር ነበረ። በጣም አደገኛ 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 ሪፖርት ስላለ ክርስቲያኖች አንድ ጊዜ
ክርስቲያን አሳይና እንትን በለው።
ብላችሁ ጻፉ ቶሎ ብላችሁ።
ያ ሪፖርት በጣም እንትን እያለ መሰለኝ። እኔስ
እንደዛ እያደረጉት ነው።
ቢኒ የተናገረው ላይ አሳይና መለሳለች።
እየጠየቅን ነው። የዋሃብዮች አምላካችን ይሮጣል ብለዋል። አላህ ብለው ነው የገለጹት። እኛ ደግሞ አላህ በመሮጥ ሲፋ አይገለጽም። ከየት ነው? እኛ ይሄ ሙስሊሞችን አይወክልም። የራሳቸው አምላክ ከሆነ የሚሮጠው okay። አላህ ይሮጣል ማለትስ ምን ማለት ነው? እንዴት ነው በአላህ ላይ ድንበር የምታልፉት እያልን ነው።
Yeah፣ እንግዲህ ይሄንን ነው እየተናገሩ
አባሾች እንግዲህ maybe ለእኔም ጥሪ ያቀረቡልኝ አሉ። ቢኒ እንዳለው እሱን አዘጋጅልን። አሁን ራሱ share አድርገውልኝ ነበረ። እፎይ ከነኚህ ጋር ራሱ መወያየት የለበትም የሚል አባሾቹ maybe ክርስቲያን ታዘጋጀዋለህ። Yeah፣ አየናችሁ። በቃ በአንድ ውይይት ላትመለሱ ቀበርናችሁ። ዋናው point ኣችን እኛ ምንድነው ሰው ይድን ዘንድ ነው እንጂ ቲክቶክ ላይ gift መልቀም አይደለም አላማችን። እንደናንተ gift መልቀምና follow መሰብሰብ አላማ የለንም። ሙስሊሞች ህይወት እንዲያገኙ የማድረግ ብቻ ነው። የሚያመልኩት ነገር ባት የሚያመልኩ ተረከዝ የሚያመልኩ አካላት ፍጡር ነው። ለአንዴና ለመጨረሻ ጊዜ ቻው አሰናብተናችኋል፣ አሰናብተናችኋል።
አንድ ጥያቄ ልጠይቅህ።
ዘግተነዋል። አንዴ አንዴ፣ ዘግተነዋል እሱን ፋይሉን። ስለዚህ የምታመልኩት አካል የተገደበ ከሆነ
ጥያቄ አለ። ጥያቄ
ቆይ
አንድ ጥያቄ ልጠይቅህ።
ቆይ ትጠይቃላችሁ። ገና ነው ሰዓት እኮ። ቆይ ተረጋጉ። ግራና ቀኝ ያለው፣ ፊትና ኋላ ያለው፣ ከዛ ጭንቅላት ይኑረው አይኑረው ማይታወቅ ተረከዝ ብቻ የተገለጸለት እና ባት ተረከዝ ባት እጅ አንገት ይኑረው አይኑረው አላቅም፣ ሆድ ይኑረው አይኑረው አላቅም፣ ጀርባ ግን አለው። እነኚህ ፍጡራን የሚያካብቡት ከሆነ በስድስቱም ዳር የሚዋሰን ከሆነ
የትኛው ኪታብ ላይ ወይ ደግሞ ቁርአን ላይ ነው ያገኘው? እስኪ እፎይ።
እሰጣለሁ፣ ችግር የለውም። እንዳለ እኮ አንተ አታምንም ይሄንን?
አሳየኝ አሳየኝ። ከየት ነው ያየው ይሄን ነገር?
እሺ፣ ቆይ አንዴ እቺን ቪዲዮ እንይና
ኧረ እኔ አላምንም። አንተም
ቆይ አንዴ አንዴ ቀጥል ክርስቲያን።
ዛሬ እፎይን ጠርተውታል ኢምራን ጋር እንዲወያይ። እሱ እኮ ተነስላጅ እነሱንም አንብቦባቸዋል። አሁን ምን ሊነግሩት ነው? ከእናንተ በላይ ተረድቶታል እሱ። ጠይቁና አሁን
ያ እሱ የእናንተን መጽሐፍ ከእናንተ በላይ አንብቦታል። ምን ልነግሩት፣ ምን ልታስረዱት? ውይይት ብለው ይጠሩታል። ከእናንተ በላይ ዋብዮች መጽሐፍ
አንተም ልንገርህ፣
Please ቆይ
ልንገርህ አንድ ቆይ ቆይ
ቆይ ተረጋጋ። መጽሐፋችሁን እሱ ከእናንተ በላይ ተሻለ ሁኔታ ተረድቶታል፣ አንብቦታል። ስለዚህ ምን የምትነግሩት የለም። Go ahead አስቀጥለው።
Gift ሊለቅሙ በእኔ፣ ምክንያቱም አላህ የእነሱ የሚያመልኩት ጭንቅላት ስለሌለው የኔም ፎቶ profile አድርገው እፎይ ብለው ከጠሩ ሰው ይመጣላቸዋል። እችን የመሰለ ሸበላ ፊት ጺማም፣ ኢብኑ ተይሚያ እንደሚናገረው ጺም የለውም አላህ። እና ጺም ደግሞ በእስልምና ሱና ነው አይደለም? ስለዚህ ያላቸው ደግሞ የእነሱ አላህ ኢብኑ ተይሚያ እንደሚናገረው ጺም የለውም። ስለዚህ በሱናው መሰረት የኔን ፊት ዘጭ አድርገው እፎይ ይመጣል እያሉ ያጃጅሏቸዋል። Follow ይለቅሙብኛል። ይመቻችሁ። ቡጋቲ ምናምን አለ፣ የመኪና አይነት ፌራሪ ምናምን በገነት ውስጥ አለ ይላሉ። መኪና መግዣ የኔን ፎቶ እያደረጉ ይሸቅላሉ። አላህ ጭንቅላት የለውም ምኑን ያስተምሩታል? አላህ ጭንቅላት የለውም ብለው ቢያስተምሩ አንድ audience አይቀመጥም ቤታቸው። እፎይ ይመጣል ካሉ ግን audience ይቀመጣል። በዚህ ያታልሏቸዋል ማለት ነው። ምስኪን ጓይድ።
በላይ እነሱንም አንብቦባቸዋል። አሁን ምን ሊነግሩት ነው? ከእናንተ በላይ ተረድቶታል እሱ። ምን ልትጠይቁን ነው? አሁንስ ወይስ ምን ልነግሩን ነው? አቡ ሀይደርን ታልጠሩልህ እነዚህ ጋር ጊዜን አትግደል። እሱና ኢምራን ምንም ተነሱ በላይ ነው ያነበብከው የእነሱን መጽሐፍ። ስለዚህ እነሱ ጋር እንትን አትበል። እነኚህ ጋር ግን ልትወያይ የነብዩን ስም ስለጠሩ ወይም አላህን ስላነሱ ብቻ ሙስሊም ናቸው ብለህ ሙስሊሙን ይወክላሉ ብለህ እስልምናን አትሳደብ። የምናገረው ነገር ይሄ ነው። ለእፎይ አድርሱለት፣ አቡ ሀይደርን ይጥሩልህ። ውይይት ተሆነ አቡ ሀይደርን ይጥሩልህና እንግዲህ የእሱ ተማሪዎች ናቸው። አቡ ሀይደርን ይጥሩልህና እነሱ ጋር እሱ ጋር ተወያይ። እነኚህ ተዋቸው። እነኚህ ምንም የሚያውቁት ነገር የለም። ተውሶ የተለየ ነገር የለውም። እሱን አይተኸው የለም ተውሶ የተለየ የለውም። Share አርጉለት፣ ጊዜውን አይግደል። እነዚህ ጋር share አርጉለት፣ ለእፎይ share አርጉለት።
ያ።
አባሾች በደንብ ተረድተዋቸዋል። በጣም የሚገርመው ነገር በደንብ ተረድተዋቸዋል፣ በደንብ ገብቷቸዋል። እነኚህ ምንም መሀይም እንደሆኑ፣ ምንም እውቀት እንደሌላቸው፣ ጭንቅላት የሌለው አካል እግር አመልካለሁ ብሎ ሊሰብከኝ፣ እግር አመልካለሁ ብሎ ሊሰብከኝ ማለት ነው። Anyways ምላሽ ካላችሁ ኡስታዞቻቸው ይምጡና ያው እዚህ ጋር መጥተው መግባት መመለስ ይችላሉ። ከስር ሆነው tap tap አድርገው መማር ነው ያለባቸው። More of ውይይት ምናምን ከፈለጉ ግን record የሚያደርጉ እህቶቼ ስላሉ በትርፍ ጊዜያቸው እነሱ ይወያያቸዋል። ምን maybe እድል እንስጣቸው ካሉ record የሚያደርጉት ከእነሱ የሚያልፉ ስላልሆነ ማለት ነው። የሚያነሷቸው ነገሮች በሞላ እኛ ቤት ላይ ሳምንት የሰማ የእነሱን ጥያቄዎች መመለስም ይችላል፣ የእነሱን argument ማፍረስ ይችላል። So ምላሽ እንኳን አንሰጣቸው። Mark my word፣ ምላሽ እንኳን አንሰጣቸውም። እኔ ቪዲዮም አልሰራባቸው፣ አያስፈልጉም። Maybe ቪዲዮ ራሱ መስራት ካስፈለገ አንድ ሴት ንጽጽር እንትን አረብ ሀገር ያሉ እህቶቻችን ስራ እየሰሩ አንዷን ለሶስት መድበንላቸዋል። አንዷ ለሶስት ምላሽ ትሰጣለች። እዚህ ቲክቶክ ላይ ውርውር ለሚሉ ላባሽ sorry ለዋብያ ኡስታዞች አንዷ ብቻዋን ለሶስት ለሚያነሱት ካነሱ የረባ ነገር አነሱ፣ አንዷ ብቻዋን ለሶስት ትመልሳለች ማለት ነው። ለሶስት ኡስታዞች በቂ ነው። ጊዜያችን ምንገል ስላልሆነ maybe ያውቃል ካሉ ግን ወደፊት አቡ ሃይደር ጋር ከመጣ እሱን እናስተምረውና እንልከዋለን። That's it። ከዛ በዘለለ ፍጡር እግር የምታመልኩ፣ ተረከዝ የምታመልኩ በጊዜ ራሳችሁን ከዚህ ህይወት ተረከዝ ከማምለክ፣ ጭንቅላት አልባ አካል ከማምለክ ነፃ ልታወጡ ይገባል። ድራማ እየተጫወቱባችሁ ስለሆነ፣ ድራማ እየሰሩባችሁ ስለሆነ፣ ስለዚህ ድራማ እንዳይሰሩባችሁ ምን ልታደርጉ ይገባል? ቆም ብላችሁ ልታስቡ ይገባል። ኡስታዛችሁ ለአንዴና ለመጨረሻ ጊዜ አለ የሚባለውም ቲክቶክ ላይ ቀበር ነው። Period። ተረከዛውን የምታመልኩ ይሄ ኡስታዛችሁ እንደዚህ ይላል። Go ahead። ከድር ትቀበላለህ? ተረከዝ የጠፋ ሰው ከድር እንዴት ነህ?
አለን አለን።
Okay። ተረከዝ እንዴት ነው? እሱ ሰሞኑን አምላካችን ይሮጣል እያሉ ነው አብዮች።
ማን ነው ያባረረው? ማን ነው የሚያራሩጠው?
ምን አውቄ።
ምን አጥፍቶ ነው የሚያራሩጡት? ቆይ።
እኔ ራሱ አልገባኝም።
እኔ ሌባ ነው የሚያውቀው፣ የሚሮጠው ሌባ ነው። ስልክ ነጥቆ ምናምን።
ይሄ የሚሮጠው አካል ፍጡር ነው ፈጣሪ ነው ብለህ ነው የምታምነው? የዋብዮችን አላህ።
የምር እኔ ራሱ ቢያገኘው አራሩጣለሁ ቢያገኘው እኔ።
እንደዚህ እየተባባላችሁ አንድ መስጊድ ስትሰግዱ እኮ የሚገርመኝ አንተን አላህን ያባርር እገርፍልሃለሁ እየተባባለ መስጊድ ካገኙ በኋላ ያው
የት ሲጀመር የት ሮጦ ያመልጣል? የሚሮጥ እኮ የሆነ የምትሮጥበት ቦታ ያስፈልጋል አይደል እንዴ?
ያ
ይሄን እያባረርክ መግረፍ ነው።
አለ ብሏል። አንደኛውም maybe ክርስቲያን ትከፍተዋል። አንደኛውም ብሏል እኮ ያ የሚሮጠው አምላካችሁ የቀድሞ የከፈትከው እሱ ሌላ እንትን ላይ ብሏል። እኛ ኑሮ እዚህ የሚያሰቃየን እሱ ሲሯሯጥ ነው ለካ ምናምን ብሏል። ለዚህ ልጅ ምላሽ፣ ለዚህ ኡስታዝ ምላሽ በሰጠበት ባይል ትዝ አለኝ። እንደው ለዚህኛው ምላሽ ሲሰጥ ያኛው ደግሞ እሱ እየተሯሯጠ ነው ለካ እኛን እዚህ ችላ ያለን ብሏል። ቀጥል ኡስታዝ፣ ኡስታዞች ራሱ እንዴት እንደሚጠላለዙ ቀጥል።
ይሄ ደግሞ አይቼዋለሁ እያለ እኮ ነው የሚራሮጠው። አይቼዋለሁ እያለ ነው የኛው ኡስታዝ።
ያ ይሄኛው ምን ተረከዝም ያለው እያለ ነው። ጭራሽ እኛ ባት ብቻ ነበር እስካሁን የመጣው የነበረው፣ ተረከዝም አለው እያለ ነው። ላሳያችሁ።
ሰሉ ዐለ ነቢይ። አዎ፣ የኛ አላህ ራሱ አላህ የነገረን፣ ነቢዩ አለይሂ ሰላቱ ሰላም የነገሩን አላህ እጆች አሉት፣ አላህ እግር አለው፣ ተረከዝ አለው፣ ጣቶች አሉት፣ አላህ አይኖች አሉት፣ አላህ ይሰማል፣ መስሚያዎች አሉት። ነገር ግን ከይፍያውን ወይም ደግሞ ሁኔታው እንዴት እንደሆነ ግን አናውቅም። እጅ ሲባል የኛ አይነት የፍጡራንን አይነት አይመስልም።
እነዚህን አካላት literally ከእግር ጥፍር ጀምሮ ሰውነት ላይ ያሉ
አንዴ እስኪ እባክሽ አትባልጉስ።
ቅንድብ፣ ከንፈር፣ አይን።
እሺ፣ ይሄኛውን አይታችሁታል። ተረከዝ አለው፣ ባት አለው። እነዚህን ሁሉ እኛ እናጸድቃለን እያለ እየተናገረ ነውና ይሄኛው ኡስታዝ ደግሞ በህልሜ አይቼዋለሁ ብሎ ነበርና አሁን ያሳየኋችሁ ማለት ነው። በህልሜ አይቼዋለሁ ብሎ የተናገረውን ደግሞ ይሄኛው እንደዚህ ብሎ እየጠየቀው ነው።
አላህን አይቼዋለሁ ላለው ኡስታዝ አድርሱልኝ። አላህን አይቼዋለሁ ላለው ኡስታዝ አድርሱልኝ። እንዴት ነው ጌታችሁ? እባክህ ጌታዬን ያልከው አላህ ነው መጥቶ ያናገረህ? እኔ የምልህ ለሊት ለሊት የሚወርደው ነው የሚሮጠው ነው የትኛው ነው እባክህ አንተ ጋር የሚመላለሰው? ለዛ ነው ኑሮ ውድነት የሚያንቀጠቅጠን። እሱ የትም ኮሽ ኮለል እያለ ነው አንተ ጋር። የምልህ ምን ለብሶ መጣ ለማለት ነው? ግን ወርቅ ነው ይሄ ኑሮ ውድነት ሰማይ አለ ያለ የለም አለ ወደ ሰማይ እዚህ ብቻ ነው በመሬት። እኔ የምልህ የህዝቡ የሚፈናቀለው ያውቃል ግን እየተሰቃየ ያለውን። ለማንኛውም እኔ የምነግርህ የእናንተ ስልጣን እሳ እንዴት ነው አለ ይቆያል አለ። ኧረ ይቆያል ብሎ ይሆን እንደሆነ ንገረኝማ እባክህ። ኧረ ተጫወታችሁ፣ በእውነት ተጫወታችሁ በፈጣሪያችሁ። Share አድርጉለት፣ ሊላሂ ተዓላ ስለሆነ share አድርጉለት። ሻሃደተን ይዘህ ወደ አላህ ተመለስ። ከፍርሃል። ወደ አላህ ተመለስ። ሻሃደተን ይዘህ ወደ አላህ share አድርጉለት።
ኢየሱስ።
እንግዲህ ሁጥባ የሚያደርግ ነው፣ ያ የሚወጣው ሁጥባ የሚያደርግ ነው። ምንድነው? ኡስታዝ ነው ይሄ ኡስታዝ ነው። ለዚህ ነው አሁን ያንኛው ደግሞ ምላሽ የሚሰጠው። ለኡስታዙ ነው ምላሽ እየሰጠ ያለው። ኡስታዝ አይደለም ይሄ ኡስታዝ ነው። አዲስ አበባ ምን መስጊድ ነበረ፣ እዛ ሁጥባ ያደርጋል። እንግዲህ ምላሽ የሚሰጣጡት ኡስታዞቹ ራሱ አንዱ አንዱን አንተ የምታመልከው ባት እግር እየተባባሉ ነው። ምእምኑ አሁን እንዴት ሊሆን ነው? እንግዲህ ኡስታዞቻቸው በዚህ መጠን የሚጠላለዙ ከሆነ፣ ሌሎችም አሉ ክርስቲያን እንዲህ የሚጠላለዙ ከሆነ ኡስታዞቻቸው ምእምኑ እንዴት ይማር? የአንተ አምላክ ሽርሽር ወጥቷላ። ለዚህ ነው ኑሮ የተወደደብን። ፍጡር ነው። ሻዳ ያዝና ተመለስ። እንግዲህ አስቡ፣ መስጊድ ላይ ምን የሆነን ሁጥባ የሚያደርገውን እየተባባሉ ነው። አስባችሁታል? ምእምኑ ቢባባል ችግር የለውም። ምእምን ለምእምን ችግር የለውም። ይሄ የመጣባቸው ለምንድን ነው መሰላችሁ? አቂዳ ጊዜ ውይይት ተደርጎ አያውቅም። በአቂዳ ጉዳይ እኔ አራዳ ነኝ። ወሰድኩና አቂዳ ላይ ግድግዳ ያደረግኩት topic ኡን። ምክንያቱም አካለ ጎደሎ ነቢያት አላስተማሩም፣ አበዱ። አቂዳ ላይ እንዳትወያዩ ተብለዋል። ክርስቲያን ቪዲዮ ልኬልሃለሁ፣ check አድርገው አሳያቸው። አቂዳ ላይ ውይይት አያስፈልግም። ያኔ live ስገባበት እረፉ ተብለው ተነግረው ነበረ። አቂዳ ምን እንደምታመጣ አውቃታለሁ፣ እኔ ጠንቅቄ አውቃታለሁ።
አቂዳዋን ስመዛት ምንህን መቆንጠጥ እንዳለብኝ ጠንቅቄ ስለማቅ ማለት ነው። ከዚህ በፊት አቂዳ ልክ እንደጀመርኩ አካባቢ ላይ ምላሽ እንደጣለን ምናምን ተሰባስበው ወክፈው ነበረ። እንደማያዋጣቸው ሲያውቁ፣ እንደማይችሉ ሲያውቁ በአቂዳ በአላህ ጉዳይ ጸጥ። ከዛስ መጽሐፍ ቅዱስ ላይ ገብቶ ማዳከር ማቦጫረቅ፣ ስለ አላህ ግን ላሽ አቂዳ ጉዳይ ላይ ለምን በአቂዳ ላይ ካወራህ እንደዚህ አይነት ነገር ይፈጠራል። በአንድ debate ምን እንደተፈጠረ ይሄ እነኚህ ቪዲዮዎች መረጃ ናቸው። ኡስታዞቹ እንዴት እንደሚጣለዙ ባት አምላኪ ተረከዝ አምላኪና ተረከዝ አናመልክም ይሄ ፍጡር ነው ከሚሉ ጋር ማለት ነው። Go ahead.
ንጽጽር ላይ የምትሰሩ እህት ወንድሞች ወደ ፊርቃ፣ ወደ አቂዳ ጉዳዮች፣ ወደ መንሐጅ case ኦች ባትገቡ ኸይር ነው ብዬ አስባለሁኝ። ምክንያቱም ንጽጽር ማለት መከላከያ ሰራዊት ማለት ነው። ንጽጽር ላይ የሚሰሩ ወንድሞች ማለት ዳር እንደሚያስጠብቅ ወታደር የዲኑን ዳር ድንበር፣ የአንድ ሰው የመስለምና ያለመስለም፣ የክፍርናና የሸሃዳ ድንበር ጠባቂዎች፣ በመስለምና ባለመስለም ውስጥ ያለውን line ኬላ የምትጠብቁ፣ እዛ ቦታ ላይ በርትታችሁ የምትሰሩ የዲኑ ዳር ድንበር አስከባሪ፣ በእርግጠኝነት አንተ ነህ ትክክለኛው ብሎ የሚያረጋግጥልን የለም። ብቻ ግን ሞካሪዎች ነን። አላህ ስብሐነሁ ወተዓላን አቅማችን በፈቀደው መንገድ ልንገዛው ዕልማችንን ልናዳብር ነው እንጂ የትኛው ዓሊም የትኛው ዑለማ አላህ ዘንድ ሙቀሪብ እንደሆነ፣ አላህ ዘንድ ተወዳጅ እንደሆነ አስባለሁ። ምክንያቱም ንጽጽር ማለት መከላከያ ሰራዊት
ያ እንግዲህ ምንድነው እያላቸው ያለው? ንጽጽር ላይ የምትሰሩ
ንጽጽር ላይ የምትሰሩ እህት ወንድሞች ወደ ፊርቃ፣
ያ እንዳትገቡ ነው። ወደ እንትን ወደ አቂዳ ልክ አሁን እፎይ የሚያነሳቸው ጥያቄዎችን እነሱን ወደ መመለስ እንዳትገቡ።
ያ ንጽጽር ምንድነው? እሱ ስትሰሩ አቂዳ ጉዳይ ከተነሳ ላሽ በሉ ነው። ላሽ በሉ። ለምን አዋጣማ እንደዚህ ይበሏታል። ላሽ በሉ እያላቸው ነው። አምልጡ አምልጡ። የመጣባቸውን አደጋ አይተውታላ። ይኸው የመጣባቸው አደጋ ምንድነው? እሱ አቂዳ ላይ ከተነሳ አላህ ተረከዝ አለው እያልክ ጭንቅላት ይኑረው አይኑረውም ካልክ ውሃ በላ። ይሮጣል ካልክ በኋላ ወዴት ነው የሚሮጠው? አናቅም። ይሄ አደጋ አለው። Okay ወንድሞች ምትሉት አለ?
እንደው ምናልባት ከአቂዳ ጋር በተገናኘ ገና እስልምና ሲጀምር እኮ ራሱ ለሁለት ተከፍለው እኮ ተገዳድለዋል። ታውቃላችሁ ይሄንን አብዛኞቻችሁ እስልምና ላይ የምትሰሩ ልጆችም ሆናችሁ ትንሽ ታሪክ የምታጠኑ ሰዎች የእስልምና ቴዎሎጂ በጣም progressive ነው። መለኮታዊ መገለጥ ስላልሆነ ሁሉም እንደየመሰለው ስለሆነ የሚተረጉመው፣ መጀመሪያ ቁርአንን በተመለከተ ራሱ የአላህ ቃል ፍጡር ነው ወይ ብሎ ጠይቆ ቅዱስ ዮሐንስ የሚባል ሰው፣ የመጀመሪያው polemicist ነው እሱ በእስልምናና በክርስትና ተዋጽኦ ዙሪያ ማለት ነው። ዮሐንስ ዘደማስቆ የሚባለው ይህንን ጥያቄ የመለሱበት መንገድ ግማሾቹ አዎ ፍጡር ነው ሲሉ፣ ግማሾቹ ደግሞ ፍጡር አይደለም አሉ። በዚህ ምክንያት ተገዳድለዋል፣ በቃ እርስ በርሳቸው ማለት ነው። ከእስላም ጂሃድ ታውጆ እርስ በርሳቸው ተጨራርሰዋል። አሁን ይሄው ጉዳይ ወደ አላህ ሲፋ ጉዳይ ሲመጣ ማለት ነው፣ ወደ አላህ ባህሪያት ጉዳይ ሲመጣ ግማሹ ሌላ ይላል፣ ግማሹ ሌላ ይላል። በዚህ ጉዳይ ራሱ አሁን ተከፋፍለዋል። ቻግኒ ላይ ተገዳድለዋል። ይሄንን ታውቃላችሁ። ወሃቢዮቹ የቀደሙትን ሙስሊሞች እንደገደሉ፣ ወሎ ላይም እንደዚሁ ተገዳድለዋል። በቅርቡ ደግሞ በየመስጊዱ እንደሚገዳደሉ የሚገመት ነው። ግደሉ ቁረጡ የሚለው ያው basic doctrine ስለሆነ ማለት ነው። አዲስ አበባ ውስጥ እንኳን ስንት የተጨፋጨፉ ሰዎች እንዳሉ በጣም በቀላሉ ቲክቶክ ላይ search አድርጋችሁ ማየት ትችላላችሁ። እና የአቂዳ ጉዳይ በጣም sensitive ነው። Sensitive የሆነበት ጉዳይ ደግሞ develop ስላላረገ ነው። ቴዎሎጂያቸው ከጭን አልወጣም። ሙሉ ትምህርታቸው ያለው ጭን ውስጥ ነው። የወንድ ጭንና የሴት ጭን ውስጥ ነው። መለኮታዊ ነገረ መለኮት የሚነጋገሩበት፣ ቴዎሎጂያቸውን develop የሚያደርጉበት ጊዜ የላቸውም። በዚህ ምክንያት ዛሬ ደግሞ ቴዎሎጂን deal የሚያደርግ ትውልድ ሲመጣ፣ ጭን የናቀ ትውልድ ሲመጣ ያንን deal ማድረግ ስለማይችሉ ገና ከዚህ የባሰ ቀውስ ውስጥ ይገባሉ። ገና ማለት ነው። ከዚህም የከፋ ቀውስ ውስጥ።
ይገባሉ። ቪዲዮዎችን ዝም ብላችሁ እያያችሁ መታዘብ ነው። ከሚገቡት ልጆች ከሚመልሱት መልስም እያያችሁ ታዘቡ።
Yeah.
መሬት ላይ ያለው እያሳያቸው ያለው መሬት ላይ ያለው ነው።
ምንድን ነው ሰዎች እየጠበቁ ነው። ለምን አትገባም ዕምራን ጋር እውነት?
እንዴ እኛ እያሳየናቸው ያለው ምንድነው? መሬት ላይ ያለውን audience ነው። ህዝቡ ምን ውስጥ ነው ያለው? ህዝቡ እጅግ በጣም ግራ በመጋባት ውስጥ ያለ፣ እየተፈራራ አንድ መስጊድ ውስጥ እየሰገደ ያለ ህዝብ ነው ያለው። እና look፣ አሁን ይሄንን ሰውዬ ማለት ነው ምን ብሎ እንደሚናገረው ይሄ አህባሽ ላስደምጣችሁ።
አቅል ተሰጥቷቸው አቅላቸውን አይ ሰዎች አቅል ተሰጥቷቸው አቅላቸውን ከማይጠቀሙት ወደ የሆነ በቃ እንስሳ ይሆናሉ ከሚባሉ ሰዎች መካከል አንዱ የከላይ የተቀመጠ መሀይብ የሆነ ሰውዬ ነው። መሀይብ ማለት ነው። የመጨረሻ መሀይብ ማለት ይሄ ሰውዬ ነው። አዑዙ ቢላህ። እንደዚህ እናንተ አላህ እጅ እግር ከሌለው ሂዱልን። የት ነው የምንሄደው? እኛ እኮ ሙስሊሞች ነን። እኛ ዳዕዋ እናደርጋለን፣ እስልምናን እንሰብካለን። ግን አንተ ደንቆሮ መሀይብ፣ ሰዎች ጣዖትን እንዲያመልኩ የምትጠራ መሀይብ የሆንክ ሰው ነህ። ደግሞ አላህ አናግሮኛል መልእክተኛው ምናምን ነገር ያናገረኝም መናገር አልፈልግም። አዑዙ ቢላህ፣ ምን አይነት ጂኒ የሆነ ሰው ነው። ሰው የዚህን ያህል ይቀደዳል። ግን እናንተ ዋሃቢዎች የምትባሉ ሰዎች ተመለሱ። አረ እንደው ጭንቅላታችሁን ተጠቀሙ፣ አቅል ይኑራችሁ። አረ አስቡ። እኔ ሼክ አብዱላህ ከሰጡኝ ትልቁ ኒዕማ አቅልን እንድጠቀም ያደረጉኝ። አዑዙ ቢላህ፣ ደንቆሮ መሀይብ፣ እንዴት ሰው እንስሳ ይሆናል? ጭንቅላቱ እንዴት አይጠቀምም? እኔ ተከታዮች ናቸው የሚገርሙኝ። የተከታዮች ነገር ሰው ዝም ብሎ እንደው እንደ ከብት ይጓዛል፣ ከብት ይሆናል። ያ አላህ፣ ይህ ሰውዬ አላህን አይቻ አላህን አውርቻለሁ ምናምን ብሎ በተናገረው ንግግር ዶክተር ሼክ አቡበከር እኔ እንኳን አናግሬያለሁ አላሉም። እሳቸው ያዩ ሰዎች አሉ፣ አላህን ያዩ ሰዎች አሉ ብለው በሰጡት ፈትዋ ላይ እንዲህ ስታብጠለጥሏቸው ነበር። ይህ ሰውዬ ግን ደንቆሮ መሀይብ የሆነ ሰውዬ አላህ አናግሮኛል። አዑዙ ቢላህ። አንተ እንደው ነብዩ አያዩ እንደው በህልምህ አይመጡ፣ ቢመጡ እንኳን ይህንን ጣዖትህን ማምለክህን ተው ነው የሚሉ ማለት ነው። ይህን ጣዖትህን ማምለክ ተውና ወደ አላህ ተመለስ ብለው ነው ቢመጡ ራሱ የሚመጡት አንተ ጋር።
Yeah፣ ይሄ ነው እንግዲህ መሬት ላይ ያለው audience ይሄን ይመስላል።
ለምን ትዋሻለህ? የሰው ንግግር ለምን ታመጣለህ? ውሸታም ለምን ትዋሻለህ? እንደዚህ አይነት ነገር
ኡስታዝ ነው፣ ኡስታዝ ነው፣ የምን ውሸት ነው? ያኛው እኮ ኡስታዝ ነው።
መልስ ሰጥም እንዴ ውሸታም ሁለታችሁ።
እኔ አዳምጥ። Look፣ ኡስታዝ ነው ያንኛው። Maybe account ኦቹን በደንብ አሳያቸው። ተራ ግለሰብ አይደለም። ከኡስታዝ ጋር ነው እንደዚህ እየተጠላለዙ ያሉት። ሁጥባ የሚያደርግ ነው። ኡስታዝ አለላ ይባላል። ካስታወሳችሁ ከዚህ በፊት የዛሬ አመት ከምናምን አካባቢ ላይ ውይይት ጥሪ አቅርቦልኝ ነበረ። ይሄ ኡስታዝ ማለት ነው። የውይይት ጥሪ አቅርቦልኝ እና እኔም ተቀብየው ነበረ። የውይይት ጥሪ አቀረበልኝ ራሱ ነው። ካቀረበልኝ በኋላ ከተቀበልኩት በኋላ እንደምንም ብለው no መወያየት የለብም፣ ንጽጽር አያውቅም፣ አትችልም ምናምን ብለው ከለከሉት ማለት ነው። አስታውሳላችሁ? እሱ ነው አይደለ? ይሄ ኡስታዝ የውይይት ጥሪ አቅርቦልኝ ከዛ እንትን ከተባለ በኋላ በቃ ሴቶቹም ወንዶቹም አለቀሱ። ኧረ ጉድ ነው የምንሆነው፣ ኧረ አይሆንም፣ መወያየት የለበትም ምናምን ብለው አስቀሩት ማለት ነው። አስከለከሉት። Anyways እና ታዋቂ ኡስታዝ ነው። በዚህ መጠን ነው የሚጠላለዙት።
አንዳንድ መጽሐፍቶቻቸውን እናሳይ። አላህ የተገደበ ነው፣ አላህ ይደክማል ምናምን የሚሉትን
ይቻላል።
ከሃይማኖታቸው ደግሞ እያወጣን
ይቻላል።
ብናሳያቸው መልካም ነው። ያው ራሳችንም
ዋና ማወቅ ያለባችሁ ምንድነው፣ እሱ መመሪያ መጽሐፍቶቻቸውን ነው እኛ የምናሳየው። ከዛም ደግሞ የራሳቸው ኡስታዞች የሚያምኑትን ነው። ገድል ብትል ማንም የሚሰማ የለም በአሁኑ ሰዓት። ትቀልዳለህ እንዴ? መጽሐፍ ቅዱስ ላይ አምነህበት ነው ገድሉ ግራ ገብቶ ነው፣ ችግር የለውም። እንደዛ ከሆነ ዋና መጽሐፍ ቅዱሳችን ነው። እኛ ገድሉ ግራ ከገባ ወይም ገድሉ ጥያቄ ካለ ዋና መጽሐፍ ቅዱስ ላይ ገድል እንደዚህ ያገኘው ይላል፣ ችግር የለውም። እሱ በቃ እሱ ካልሆነ የከበደ ተወው፣ መጽሐፍ ቅዱስ ላይ እና እያንዳንዱ እኛ ጋር ቢጠቀስ እያንዳንዱ እኛ ጋር ያለው ይተረጎማል፣ ትርጉም አለው። ከኛ ከመገለጥ አንጻር የሚነገር ነው። እነሱ ጋር ግን እንደዚህ ያለ አይተረጎምም። ይሄ ከአባሾቹ ጋር ጥያቄ ላይሆን ይችላል። አባሾቹ ይተረጎማል ብለው ስለሚያምኑ ማለት ነው። እኛ ጋስ ይተረጎማል። ዋብያዎች ጋስ ቀጥታ የሚወሰድ ነው፣ የሚተረጎም አይደለም። ቀጥል።
እሺ፣ እናመሰግናለን።
Okay፣ እዚህ ጋር ፊት ለፊት የምታዩት መጽሐፍ የሼኹል ኢስላም ኢብኑ ተይሚያ መጽሐፍ ነው። ደርኡ ተአሩዲል አቅል ወነቅል ይላል። እንግዲህ እንነቅለዋለን ማለት ነው። እዚህ መጽሐፍ ላይ የሚያስቀምጠው ነገር አለ። Volume 2 page 58 ላይ ልብ ብላችሁ ተከታተሉ። አብደላህ ቢን ሙባረክ ጌታችንን በምን እናውቀዋለን ተብሎ ተጠየቀ። ይሄ ሙስሊም ሲጠየቅ እርሱም ከፍጡራኑ የተለየ ሆኖ በአርሹ ላይ በመሆኑ አለ። ከዛስ በወሰን ነውን ተባለ። በገደብ ማለት ነው። በወሰን ነውን ተባለ። እርሱም አዎን በወሰን ነው አለ ይላል። ሰው አምላካችሁ ምንድነው? አንደኛ ቦታ የወሰነው ነው፣ የገደበው ነው። ይህንን ኢብኑ ተይሚያ መጽሐፍ ላይ ነው የምናገኘው። ስለዚህ አላህ ወሰን የለውም ብሎ የሞገተ ሰው ቁርአንን አስተባብሏል፣ አላህም ምንም አይደለም ብሎም ሞግቷል ይላል። ስለዚህ አላህ ወሰን የለውም የሚል ሰው ቁርአንን የካደ ሰው ነው እያለን ነው። ምክንያቱም አላህ በብዙ ቦታዎች በቁርአን ላይ የቦታውን ወሰን ገልጿልና። እንዴት ሲል ገለጸ? ለምሳሌ አራህማን በአርሹ ላይ ተደላደለ፣ ሱረቱል ጣሃ 5። በሰማይ ካለው ተማመናችሁን? አልሙልክ 16። እኔም የምገድልህ ወደ እኔም የማነሳህ ነኝ፣ አልኢምራን 55። ጌታቸውን ከበላያቸው ይፈሩታል፣ ሱረቱል ነህል ቁጥር 50። መልካም ንግግሮች ወደ እርሱ ያርጋሉ፣ አልፉጡር ቁጥር 10። ስለዚህ ይህ ሁሉና መሰል ማስረጃዎች ወሰን ለመኖሩ ምስክሮችና ማስረጃዎች ናቸው። በዚህ የማይቀበል ሰው በአላህ መውረድ ወይም ተንዚል ክዷል፣ የአላህንም አንቀጾች አስተባብሏል ይላል። ስለዚህ እንደ አንድ ሙስሊም በዚህ አቂዳ ውስጥ ያለ ሙስሊም አምላኬ የተገደበ ነው፣ ቦታ ገድቦት ቦታ ወስኖት የሚኖር የቦታ ጥገኛ ነው ብለህ ካላመንክ ከፍረሃል፣ ክደሃል እየተባልክ ነው። ይሄንን notice ልታደርጉ ይገባል ማለት ነው። So በቦታ መገደቡን በዚህ ካረጋገጥን እዚህ ላይ የምትለው አለ ወይ? Mute ነህ።
Maybe ክርስቲያን መክፈት ትችላለህ። አንዴ ክርስቲያን እንትን ይባልና ቅዳሴ ማርያም ላይ ከዚህ ተቃራኒ ደግሞ የእኛን እንየው እስኪ።
እሺ፣ ቀጥሎ አሳያለሁ ሌሎቹ።
Okay እሺ።
Okay፣ አላህ ይወጣል ይወርዳል ብለው እነሱ ያምናሉ። መውጣት መውረድ፣ መገደብ፣ እነኚህ በፍጡራን መካለል ለፈጣሪ ይነገራል ወይ? መሄድ መምጣት ምናምን እኛ ጋር ቢነገሩ አንድ ከመገለጽ አንጻር ነው የሚነገረው። እኛ ጋር ከመገለጽ አንጻር ለሰዎች ፈጣሪ ለሰዎች ራሱን ዝቅ አድርጎ የተገለጸባቸው which is መገለጽ ለእኛ የታየበትን ያንን የሚጠቁሙ እንጂ ፈጣሪ የሆነ ቦታ ላይ ሳይኖር ቀርቶ የሆነ ቦታ የሚሄድ የሚመጣ የሚንቀሳቀስ እንደዛ የሚታይ አይደለም። በባህሪው የሚታይ ስላልሆነ ሲጀመር ማለት ነው። የሆነ ቦታ ደግሞ የሚያካብበው ኖሮ መሰረት ያለው ከላይ ጣራ ያለው ከጎን ግድግዳ ያለው እንደዛም አይደለም። እሱ መንፈስ ነው። የሆነ ነገር ለማንሳት ፈልጎ ጎንበስ የሚል ምናምንም አይደለም። Okay፣ ሙሉን አንብቦ።
Yeah፣ እሺ ላንብብላችሁ። Yeah፣ ከዚህ ጋር በነገራችን ላይ አሁን ያነበበው ብሩክ ቀጥታ የፍጡር ባህሪ ነው። ቀጥታ የፍጡር ባህሪ ነው። ዋሃብዬዎች ሙስሊሞች የምታመልኩት ፍጡር ነው። የምታመልኩት በአእምሮ የተቀረጸ የተጠረበ በጭንቅላት የተሰራ የአእምሮ ውጤት ነው የምታመልኩት፣ ፍጡር ነው የምንለው ከዚህ አንጻር ነው። የፈጣሪ ባህሪ በፍጹም እንደዚህ ሊሆን ስለማይችል ምን ይላል ቅዳሴ ማርያም ላይ ከቁጥር 47 ጀምሮ? ከአባቱ አጠገብ ሳይለይ ቃል ወደ አንቺ መጣ፣ ሳይወሰን ጸነሽው፣ በላይ ሳይጎድል በታችም ላይጨመር በማህፀንሽ ተወሰነ። በስጋ ሲመጣ ክርስቶስ ኢየሱስ ማለት ነው። መጠንና መመርመር የሌለበት እሳተ መለኮት በሆድሽ አደረ። በምድራዊ እሳት እንመስለው ዘንድ አይገባም። ለእሳት መጠን አለው ልክም አለው። መለኮት ግን ይህን ያህላል ይህንንም ይመስላል ሊባል አይችልም። ለመለኮት እንደ ፀሐይ እንደ ጨረቃ ክበብ እንደ ሰው መጠን ያለው አይደለም፣ ድንቅ ነው እንጂ የሰው ሕሊና የመላእክትም አእምሮ የማይደርስበት በአርአያም የሚኖር ነው እንጂ ለመለኮት በላይ
እዛኛው ጋር የአላህን ምንድነው እሱ ግራ ቀኝ ፊት ኋላ እላይ ታች ብለው መጥነውታል አይደለ? ይሄ በ direction እና መጥነው አስቀምጠውታል። እኛ ጋር ግን ምንድነው እሱ በግልጽ ያስቀመጠው እንዲህ ተብሎ አይነገርለትም። የለውም የለውም። መጽሐፉ በግልጽ ከዋብዮቹ ጣዖት ጋር እንዴት እንደሚጠልዘው ይሄ መጽሐፍ አያችኋል። እንዴት እንደሚጠልዘው የዋብዮችን አስተምሮ ቀጥለው ለመለኮት በላይ ጠፈር በታችን መሰረት ያለው አይደለም። Look፣ እነሱ አሁን ከታች ምን አለ ብለው የሚያምኑት አርሽ አለ። መጽሐፋችን እኛ ምን አለ? ለመለኮት ከታች ጠፈር ያለው፣ I mean ከላይ ጠፈር ያለው ከስርም መሰረት ያለው አይደለም። ልክ ቤት እንደምትሰሩት ከስር መሰረት አድርገህ ከላይ ጣራ እንደምታደርገው ከዛ ግድግዳ አድርገህ ውስጡ የሚቀመጥ አይደለም። የኛ አምላክ በእንደዚህ የሚካበብ አይደለም፣ አይደለም። ቀጥል። ለመለኮት በምድር ውስጥ የሆነውን ያነሳ ዘንድ ማጎንበስ፣ look፣ በምድር ውስጥ የሆነውን ያነሳ ዘንድ ማጎንበስ ራስንም ዝቅ ማድረግ ያለበት አይደለም። ለጴጥሮስ እንዳሳየ ሁሉ በእጁ የተያዘ ነው እንጂ ሁሉ በሱ ውስጥ ያለ ነውና። ለመለኮት በሚታይ ሁሉ mute ቢኒ። ለመለኮት በሚታይ ገንዘብ በሚወሰንም ገንዘብ ደረትና ፊት ኋላም ጀርባም ያለው አይደለም። ለመለኮት ፊት በሚታይ ገንዘብ፣ look፣ አላህ ይታያል። አሁን የማይታየው ተደብቆ ስላለ፣ በርቀት ስላለ፣ ከስሩ መሰረት ስላለው ነው። ለመለኮት እሳ በሚታይ ገንዘብ በሚወሰንም ገንዘብ ደረትና ፊት ያለው ኋላም ጀርባም ያለው አይደለም፣ በነድ እሳት የተሸፈነ ነው እንጂ። ነድ እሳት ግን እርሱ ነው። መለኮትስ ንጹሕና ጽሩይ ብሩህም ነው ይላል። ስለዚህ ለመለኮት እንደ ፍጡራን እንመስለው ዘንድ ፊት ኋላ ግራ ቀኝ የምንለው አይደለም። መምጣት መሄድም ለመለኮት በባህሪ አይነገርም። መቀመጥ፣ መነሳት፣ መሄድ፣ መቆም እነኚህ ሁሉ እንደማይነገሩ ለመለኮት ከዚህ መረዳት ትችላላችሁ። Okay፣ ዶክተር ካሊድ፣ sorry፣ ከድር ነው የሚለው፣ ሁለት ከድሮች ስላላችሁ DR ከድር።
Follow አድርጉኝ። በሌላ account መጥቼ ነው። ለምን ቅድም እንትን violate እንደሰጠኝ፣ violation ብሎ እንደሰጠኝ አላወኩም። እንዳይዘጋብ ነው በሌላ የመጣሁት። ምን እንደሆነ ስላልገባኝ ነው። ለማንኛውም በዛውም follow እያደረጋችሁኝ እንግዲህ እፎይ አሁን ወይም ክርስቲያን የከፈተው እንግዲህ የኛ አስተምሮ ጥርት ያለ በቅዳሴያችንም በአስተምሮታችንም ለእግዚአብሔር እንዲህ አይነት አካላት አንሰጥም። ፊትና ጀርባ ኋላም ጎንም የለውም። መነሳት፣ ጎንበስ ማለት፣ መቆም፣ መነሳት አያስፈልገውም። በሁሉ ቦታ የሞላ አምላክ ነው የኛ አምላካችን። So ክብር ይግባውና የኛ አምላካችን መንፈስ የሆነ በሁሉ የሞላ ነው። ቅድምም ታላቁ እንዳለው የዋሃብያ አምላክ ግን ከፍጥረቱ የሞተ ነው፣ ከፍጥረቱ የተለየ ነው። ሞት ማለት መለየት ስለሆነ በፍጥረቱ የሞተ ነው ብሎ አስረድቶናልና በጣም አሪፍ አሪፍ ነገሮች እየተነሱ ነው። Tap tap እያረጋችሁ repost እያረጋችሁ እንትን እንዲል ብሩኬ ማሳየት ያለብህን ነገር እንድታሳይ፣ አላህ እንዴት ነው የሚሮጠው የሚለውን ሩጫውን ብታሳይ፣ ሶምሶማ ነው የሚሮጠው የሚለውን እንድታሳይ፣ አርሹ ላይ እንዴት ሆኖ ነው የተቀመጠው የሚለውንም ማሳየት አስፈላጊ ነው። ቪዲዮቹ መሀል መሀል ጣል ጣል ይበሉ፣ ማስረጃዎችም እየወጡ እንደዚህ ሲሆን በጣም አሪፍ ነው። ክርስቲያን እናመሰግናለን፣ እፎይ እናመሰግናለን። ቅድም እንደተናገርኩት የዋሃብያ አስተምሮ በየትኛውም መጽሐፍ ሊሸፈን ስለማይችል ከእንደዚህ አይነት ስራችሁ እንትን ብትሉና ለጥያቄ ለተፈጠረበት ሰዋችሁ መልስ ብትሰጡ የተሻለ ይሆናል። ወሬ አላብዛባችሁ፣ ቀጥሉ።
Yeah, thank you ቢኒ። DR ከድር ያንኛውስ ከድር መሐመድ ነው ማን ነው? ከድሬም።
ይሰማል።
እንዴት ነው?
አለን አለን።
እንዴት ነው? ተረከዝ ታመልካለህ?
ስለሚሮጠው ነው። አረ በእናትህ ምን ይህ የሚሮጠው የራሱን ነፍስ ለማዳን እየሮጠ እኔ እንዴት አመልኳለሁ? ለምንድን ነው የሚሮጠው? ነፍሱን ለማዳን ነው እንደ የሚሮጠው?
በተረከዙ ይኸውልህ ገሃነም ውስጥ አናት ላይ ነው የሚቆምብህ። እንደዚህ ላልከው ገሃነምን ይረግጣታል ብለው ያምነው የለ።
አይ ምን እንዳደረገ እኮ ቢነግሩን አሪፍ ነው። ምንድን ነው አጥፍቶ፣ ምን አጥፍቶ ነው ቆይ ገሃነምን የሚረግጠው? አሁን አንተ የሆነ እሳት ብትረግጠው መቼም ያቃጥላል። አካል ስል እስከሆንክ ድረስ ደግሞ አካል ሰውነትን እሳት ማቃጠል ያቃጥላል።
ስለዚህ
ስለዚህ ይሄ ምን አጥፍ የሚቃጠል የሚሮጥ ይሄ ምን አምላክ ነው?
ዋብያዎችን ጠይቅ። መስጊድ ላይ አትጠያየቁም እንዴ? እነዛ ተባብላችሁ።
አረ ከጠየክ እዛ ትቆልፋለህ። አባ ቀልድ የለም።
ቀይ መስመሯን ነው የተጫንኩባችሁ።
አንገት ትሰራለህ እዛ።
ቀይ መስመሯን ተጫንኳት አይደል? ውይይታችንን አይተዋል።
ይሄ አብደላ አረሪ ነው የላኩ ብሎ እዛው እየተቆለፋለህ።
ስማ፣ እኔ ቀይ መስመሯን ተጫንኩባችሁ ተጫንኩት አይደል? አሁን እንዴት ነው ሰሞኑን አላየህም? ውይይቱ ጦፏል።
በቃ አሁን እኮ ታወቀ፣ ምን እንደሚያመልኩ ስለታወቀ አሁን አብዷል። በቃ ምን እንደሚያደርጉ ግራ ገብቷቸዋል። በእርግጥ አብዷል በእውነት።
ያ ትቆለፋታለህ። አላ ተረከዝ ነው የምታመልከው፣ ጭንቅላት አለ የለውም ብለህ ብትጠይቅ ስትወጣ ጧ ትደረግና
እዛ ምንድን ነው አንተ እንደዚህ አይነት ጥያቄ ትተህ አልተገለጠም ነው የምትለው። መስጊድ ውስጥ ቢጠይቁም አልተገለጠም ነው እንጂ እንደዚህ ካልክ ትቆልፋለህ።
ስለዚህ ዝም ተባብለህ ነው የምታልፈው ማለት ነው።
አዎ፣ አልተገለጠም ብለህ።
ታዲያ ማታምነውን አላህ እንዴት ነው እሱ ተረከዝ ነው እግር አለው ምናምን ሲል ጭንቅላት ይኑረው አይኑረው አላቅም እያለህ እንዴት ነው የምታዳምጠው? የአንተ አካል ያልሆነ
ከሚዘላብድ እዛ ሂድና ና።
ምን ብለህ ነው የምታመልከው ካዳ?
አረ ይሄማ እኔ ጭንቅላት አይኑረው ይኑረው የሚታወቅ ነገር እንዴት ምን ብዬ አመልኳለሁ? ይሄ ማራሮጥ ነው። እየሮጠ ነው ራሱ ማራሮጥ ነው። ይሄ
By the way ጥሩ ጥቅም ጠቅሜያችኋለሁ። እኔ አሁን የተደበቀውን በደንብ አድርጌ ገለጥኩት።
አሁንማ ማንነታቸው ታውቋል እኮ ምን አምላኪዎች እንደሆኑ።
ክርስቲያን አንዴ ክፈተው። እነዚህ እየተንጨረጨሩ ነው። እፎይ እንደዚህ ሊያደርገን ነው፣ ባካችሁ ንቁ፣ ሊከፍለን ነው፣ በቃ ሊለየን ነው ምናምን እያሉ እያለቀሱ ነው።
አሁንማ ጉዳቸው ወጣ። እውነት አሁን በዚህ የመጨረሻ ውይይት ያደረጋችሁበት ማንነታቸው ስለታወቀ በጣም ተጨንቋል። አሁን
የድራማ ማዕት እየተሰራ ነው። ያ ቀጥል።
ከዚህ በፊት እፎይ በአቂዳ ጉዳይ መግባት እንደጀመርክ ማለት ነው የተናገርካት ንግግር ነበረች። ያቺ ነገር ተሸፍና የምትቀር መስሏቸው ይሄንን ተናግረው ነበር። Unfortunately ግን አንተ ሙሉ ለሙሉ ትንቢትህ ሰርቷል ማለት ነው እና ይሄንን የአቂዳ ጉዳይ የገባንበት የመጀመሪያው ቀን አካባቢ የተናገርካቸው ንግግሮች ነበሩ። ፕሮግራም ይዘን ገባን። ከዛ በኋላ process ኡ አሁን እንደምታዩት ነው። Process ኡ አሁን እንደምታዩት ነው። አዳምጡት እስኪ ይሄንን።
የእፎይን አስቀያሚ ንግግር ላሰማችሁ፣ ተመልከቱት።
ለሁለት እንሰነጥቀዋለን። ከዛ በኋላ እድሜ ልክ ስትባሉ እርስ በርሳችሁ ትኖራታላችሁ። ደግሞም እናሳካዋለን፣ ደግሞም እናደርገዋለን። ዋና እቅዳችንና ዓላማችን እስልምናን ሁለት ማድረግ ነው።
እስልምናን አንተ አይደለም ከአንተ በፊት የነበሩት በስንት ቢሊዮን ዳላር መድበው እንኳን ለመከፋፈልና ለማጥፋት ያልቻሉት እምነት ነው። ነገር ግን አንተ የሃይማኖት መምህር ነኝ ብለህ ወደ እኔ እምነት ሰዎችን እጣራለሁ ብለህ ስለሌላ እምነት
እፎይ በአንድ live ምስቅልቅላቸውን አውጥቶ እነሱ ሚሊዮን ዶላር አውጥተው ባይበትኑትም እፎይ በአንድ live debate ይሄንን አድርጎታል። ላሳያችሁ እስኪ ይሄን ቪዲዮ። አልተበታተናችሁም፣ አልተሰነጣጠቃችሁም፣ አልተበጣጠቃችሁም። Next ሰይፍ ነው የምትማዘዙት። Mark my word። አሁን ደግሞ
እኔ አሁንም ነግሬያቸዋለሁ። በሰላም መስጊድ ለዩ፣ መጅሊስ ለዩ። ዋብያዎች ገዳይ ናችሁ። ስለዚህ አብረህ አትቀጥላትም። እያስመሰልክ ሙስሊም ነን እያልክ ድራማ እየሰራ አትቀጥላትም። ዋብያ ነግሬሃለሁ። ዋብያ አትቀጥልም፣ አትቀጥሏትም። የክርስትና መጽሐፍ እያንቦጫረክ ክርስቲያኖችን ሆነ ቦታ ትገልና ጅምታ 30 40 ክርስቲያን ትገልና ከዛ ደግሞ እንዳይነቃብህ ሌላ ቦታ ላይ አንድ አምስት ሀባሾችን እየገደልክ ሙስሊምም እየተገደለ ነው ምትል ዋብያ አልፈታህም። ትለያታለህ። ትንቢቴ ነች። ትንቢት ተነበይኩ ልበል እንዴ? ደግሞ የዛሬ ዓመት አካባቢ የተናገርን አንሻ።
Yeah፣ እስኪ ይህንን ቪዲዮ ተመልከተው።
አህባሾች ታላቅ የውይይት ጥሪ እያሉ ነው ማለት ነው። ምንድን ነው የምትዋዩት? በምንድን ነው የምትዋዩት? አላህ ተባረከ ወተዓላ በተከበረው ቃሉ ላይ ወኢዛ ኻጠበሁም ልጃሂሉነ ቃሉ ሰላማ።
ጃሂል እያላቸው
የዒባዱ ራህማኖች ሲፈታቸው ምንድን ነው? ጃሂሎች ሲያናግሯቸው ቃሉ ሰላማ ብሎ የሚሄዱ ከእናንተ ከጃሂሎች አላህን ከምትሳደቡ ማለት ነው። ለአላህ የማይገባውን ባህሪ እየሰጣችሁ የሚገባውን ባህሪ የምትክዱ ከሃዲዎች ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ላይ የምትዋሹ ዋሾች ማለት ነው። እናንተ ታላቅ የውይይት ጥሪ፣ ታላቅ ውይይት እንዴ! ውይይት ጥሪ ሲደረግ ከክርስቲያኑ ጋር ከእፎይ ጋር ውይይት ሲደረግ አግዛችሁን እውነተኛ ብትሆኑ፣ ሙስሊሞች ብትሆኑ አግዛችሁን ባልተግባባ ነገር እንግባባለን፣ በተግባባን ነገር ደግሞ እንሄዳለን ብላችሁ ይሄንን ከኛ ጋር አግዛችሁ ብትሆኑ ኖሮ ትክክለኛ ለውይይት የምትቀርቡት ይመስሉ ነበር። እናንተ ዋሾች፣ እናንተ ዋሾች ማለት ለውሸታችሁ ነው። እና ከእናንተ ውይይት ከጃሂል ማለት ነው። እናንተ ጋር ጫት ሐላል ነው፣ ድቤ ሐላል ነው፣ ጭፈራ ሐላል ነው። ሴትና ወንድ አንድ ላይ ተቀያይቶ መጨፈር ሐላል ነው። ይሄ ምናምን ይሄ አብሬ ጄማ ንጉስ ምናምን ይሄ የሚደረጉ ድሬ ሼክ ሁሴን ሴፍ ዑመር ሄዶ እዛ መጨፈር፣ ሼክ ሁሴንን መጀን ማለት ምኑ መጀማ የሞተውን ያለውን ሁሉ ያንን ልታሳምኑ ነው፣ እሱን ልታግቱን ነው። ለሱስ ማስረጃ የላቸው። ማፈሪያዎች ማለት ነው። አህባሽ ማፈሪያ። ኢንሻአላህ እናንተ ማፈሪያዎች ትዋረዳላችሁ፣ ትጠፋላችሁ። ወቁል ጃአ አልሐቅ ወዘሀቀ አልባጢል ኢነ አልባጢለ ካነ ዘሁቃ። እውነት ይመጣል፣ ሐሰት ይወገዳል። እነሆ ሐሰት
ትጠፋላችሁ።
ቀድር ትጠፋላችሁ ተብለሃል። ትጠፋላችሁ ብለዋል።
ቆይ እዚህ ጋር ግን እፎይ ማለት ነው።
ድምፅን ከፍ አድርግ ታላቁ።
Okay እሺ፣ ይሰማል በደንብ አሁን?
ትንሽ ከፍ አድርግና ቀጥል።
ወሃቢዮቹ ከእፎይ ጋር ተመሳሳይ ሀሳብ መኖሩ ራሱ ስህተት ነው እያሉ ነው። አሁን አቂዳውን መወያየት ትተው ምን ያክል ፖለቲካ እንደሚሰሩ በዚህ በእድሜ ክልል ደረጃ ያሉ ሰዎችን ጨምሮ ተመልከቱ። ቅድም ወሃቢያው ሲል የነበረው ምንድነው? ነቢል ዘይን የሚባለው ልጅ የእናንተ አቂዳ ከክርስቲያኖች ጋር መመሳሰሉ ለሐሰተኝነቱ ማረጋገጫ ነው አለ።